ክርስቲያን ሄጄ ስመጣ እገረፍ ነበረ። ቤተ ክርስቲያን ስከለከል ያለኝ ስሜት እጅግ በጣም ከባድ ነበረ። ቤት መጥተው ክርስቲያን ሆናለሁ ብሏል አባትሽ፣ ስጋ ወደሙን ተቀብሎ ቢሞት አይቆጨኝም። ደም በአፍንጫዬም እንዲህ እንትን ሳደርገው ደም ነው ስተፋ እንዲህ ከጉሮሮዬ ደም ይወጣል። በጣም ደነገጥኩኝ። ማዘር ደነገጠች። በቃ እንዲህ በጣም ደንግጣ እየሮጠች መጣች። በቃ ካንሰር ነው ትሞቻለሽ፣ በቃ እኔ አንቺን አጥቼ አልኖርም ብላ ታለቅሳለች። ማለት ሰው ሲጨናነቅ ያብዳል የሚባለው ነገር እውነት ነው። አምላክ ሆይ ትወደኛለህ፣ አምኜህ ወጣሁኝ ባዶዬን አልቀረውም። ባዝን ብደሰት ብወድቅም ብነሳ እስካሁን አለው በአንተ የተነሳ። መረቤን ጥዬ ተስፋ አድርጌሃለው እንደምትሞላው እተማመናለው።
የእናትና የአባቷ ሃይማኖት ለየት በማለቱ ምክንያት ከፍተኛ የሆነ ስቃይን አስተናግዳለች። እናቷ ኦርቶዶክስ ነች። እሷም እንደ እናቷ ኦርቶዶክስ ሆና ትቀጥላለች። የአባቷ ሃይማኖት ከነሱ ስለሚለይ ቤት ውስጥ አብዝቶ ይበድላት፣ ይገርፋት፣ ይቆጣት ነበር። እሷ ግን ለአምላክ ልዩ ፍቅር ስላላት ዘውትር ተስላ አምላኳን ወደ እሷ ሃይማኖት እንዲያመጣ አብዝታ ትለምነው ነበር። አንድ ቀንም እግዚአብሔር አምላክ ጸሎቷን ሰምቶ በምዕመኑ መሃል አባቷን አስገኘላት። እሷም ይሄንን እግዚአብሔር ያደረገላትን ተአምር ዣንጥላ ይዛ ላደገችበት ደብር ፊት ለፊት እያለቀሰች እግዚአብሔር ያደረገላትን ነገር ተናገረች። በዘማሪነት ሕይወቷ በርካታ የሆኑ ውጣ ውረዶችን አሳልፋለች። እግዚአብሔርን ለማገልገል ብዙ ዋጋ ከፍላለች። ዛሬ በማንያዘዋል እሸቱ ግቢ ተገኝታ የሕይወቷን ታሪክ ታጋራለች። እንኳን ደህና መጣሽ እሌኒ።
እንኳን ደህና ቆየኸኝ።
ዘማሪ ነሽ።
አዎ።
እንዴት ነሽ? ዝማሬ ላይ እንዴት ነሽ?
ዝማሬ ላይ ያው ከልጅነቴ ጀምሮ በቤተ ክርስቲያን ስዘምር ሳገለግል ነው ያደግኩት።
በስንት ዓመትሽ ጀምሮ?
ከ7 ዓመቴ ጀምሮ።
ከ7 ዓመትሽ ጀምሮ። በጣም የምትወጂው እና የተባረክሽበት ዘማሪ ወይም ዘማሪ ማነች?
ዘማሪት ምርትነሽ ጥላሁን።
ትወጃታለሽ በጣም?
በጣም በጣም ወዳታለሁ።
ምን የሚለው መዝሙር ነው የምትወጂው?
ያላንተ ጌታ ደስታ መቻለ።
በቤተ መቅደስ ያሳደከኝ የሚለውስ?
በጣም ወዳለሁ።
እሱም ደስ ይላል።
አዎ።
ምርትነሽ በጣም ጸጋ ያላት ዘማሪ ናት።
በጣም።
የእሷን መዝሙር ትዘምሪልናለሽ?
እሺ፣ ነጠላ።
ነጠላ ይዘሻል?
አዎ።
ኦ ደስ ይለናል። በነገራችን ላይ ድሮ ቤተክርስቲያን አርባ ምንጭ ቅዱስ ገብርኤል ቤተክርስቲያን ያደግኩትና ነጠላ ሲደረግ ዝም ብሎ የሚደረግ ይመስለኝ ነበር እና የኔታችን ተሳስተን ካደረግን ይመቱናል እና እናደር ነበረ። ከዛ ግን እያደግኩኝ ስመጣ ነጠላም ለካ የራሱ የሆነ ትርጉም አለው። እንዴት ነው የሚደረገው? መጀመሪያ
ነጠላ ነጭ ስለሆነ ማለት ነው። ነጭ ለብሰን ከመላእክቱ ጋር ወደፊት እግዚአብሔርን እናገለግላለን የሚል ትርጉም አለው። መስቀል እንደ መስቀል መስቀል እያደረገን እንለብሳለን። ክርስቲያኖች ነን፣ የክርስቶስ ተከታይ ነን ስንል ደግሞ ነጠላን አመሳቅለን እንለብሳለን። ይሄንን ከዚህ እንዲህ እናደርጋለን።
ከግራ ወደ ቀኝ ማለት ነው።
አዎ። ከዛ ይሄንን እንዲህ በማድረግ አመሳቅለን እንለብሳለን። እንደዚህ
ከሲኦል ወደ ገነት መልሶናል ለማለት ነው። Wow! መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ
በአንድ አምላክ እናምናለን እንዘምራለን።
አምነን
ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ፣ ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ፣ ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። እጆቼን ይዘ አንተ የመራ ስንቱን አለፍኩኝ ስንቱን መከራ፣ ለካ ሲያልፍ ቀን ሁሉም ይረሳል፣ ረሃብ ስደቱን ማን ያስታውሳል? ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ፣ ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ጽዋዬን ባርከ ተትረፈረፈ፣ የጠላቴም ጦር በላይ አለፈ። በሺ ቃላቶች አፌን ሞልቼ ልዘምርልህ ጉያ ገብቼ። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ገዳዬ ቢሮጥ በቀን በማታ እያለ አንድዬ እያለ ጌታ ለሞት አልተኛም ይደነቅ ዓለም ተክሎኛልና ለዘለዓለም። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ምስጋና ሆኖኝ ምግቤ መጠጤ ተቀጣጠለ ፍቅር በውስጤ። አላቀረቅር አልደፋ አንገቴን እሞላዋለው በእልልታ ቤቴን። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ምስጋና ሆኖኝ ምግቤ መጠጤ ተቀጣጠለ ፍቅር በውስጤ። አላቀረቅር አልደፋ አንገቴን እሞላዋለው በእልልታ ቤቴን። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ።
ዝማሬ መላእክትን ያሰማልን።
አሜን።
በጣም የሚገርም
ይህ መዝሙር ለየት ያለ ስሜት ነው የሚሰጠኝ። ያኔ ቤተ ክርስቲያን ስናገለግል ልጅ እያለን ነበር እና ያላንተ ጌታ ደስታ መቻለ። ምክንያቱም mother ለትምህርት ሄዳ ነበር፣ father ም ደግሞ ሌላ ሃይማኖት ነበረው። ቤት ደግሞ የመጀመሪያ ልጅ ነኝ እና ታናናሾች አሉኝ ምናምን ነገር። ቤተ ክርስቲያን ሄጄ ስመጣ እገረፍ ነበረ። ጠዋትም ሄዳለሁ ማታም ሄድ ነበር እና ስራ ቤት ውስጥ በጣም ብዙ ስራ አለ፣ ልጆች አሉ። ከትምህርት ቤት መጥቼ ወተት አመጣለሁ፣ ሙቅ እሰራለሁ፣ ምግብ አበስላለሁ፣ ደግሞ መዋዕለ ሕጻናት ምግብ እቋጥርላቸዋለሁ። በዛ ሁሉ በቃ ቤተ ክርስቲያን ስቀር በጣም ነው ማለቅሰው እና ያላንተ ጌታ ደስታ መቻለ። የእውነት ቤተ ክርስቲያን ስሄድ፣ እግዚአብሔር ጋር ስሄድ እጅግ በጣም ደስ ይለኝ ነበር። የአንደኛው አዝማች እጅግ በጣም ልቤን ይነካኝ ነበረ። እጆቼን ይዘ አንተ እየመራ ስንቱን አለፍኩት ስንቱን መከራ፣ ለካ ሲያልፍ ቀን ሁሉም ይረሳል፣ ረሃብ ስደቱን ማን ያስታውሳል። በጣም በብዙ መከራ ሳልፍ ነበር እና ይርበኝም ነበር እጅግ በጣም ማለት ነው። ጾም የለም ምን የለም አስብ፣ ሌላ ሃይማኖት ሲሆን ኦርቶዶክስ ብዙ ጊዜ ይጾማል እና ያኔም ጾም የለም ምንም እና ያንን እንድበላ ይደረጋል። ያንን ካልበላው በቃ ባዶዬን መዋሌ ነበረ። እጅግ በጣም መከራ ነበረው። እውነት ሁለት ሃይማኖት ከባድ ነው። ቤተ ክርስቲያንን አድገ ለምደ መከልከል በጣም ይከብድ ነበር እና ሁሌ ይህን መዝማሬ እያለቀስኩ እሰማ ነበር።
የሆነ መዝሙር አለ እናት አባቴ ባያስታውሱኝ ይቻላል።
ስምሽን ጠርቼ።
አዎ፣ እዛ ላይ አለ አይደል? እሱ ራሱ ሰሚ የሆነ feel ታደርጊያለሽ።
በጣም።
Yeah፣ እኔም ቤተክርስቲያን ሲሄድ እናቴ ሞታለች፣ አባቴም በዙሪያ አልነበረም እና ግን ቤተክርስቲያን ሲሄድ በራስ መተማመን የሚሰማኝ የማንም ሰው አይደለም። ቤተክርስቲያን like ሙስሊሙም ቢሄድ ፕሮቴስታንቱም ቢሄድ መሄጃ የሌለውም ሰው ቢሄድ አሁን ትንሽ የሆነ እንትን አደረግ ነው እንጂ ማንም ሰው ሄዶ እንደፈለገው እኔ በተለይ በቃ ከማንም ሰው በላይ Confidence ነበረኝ። እዛም ደግሞ ስታገለግይ ሰዎች ሲያከብሩሽ፣ በተለይ ትንሽ የምትዘምሪ ከሆነ፣ እኔ እንኳ ወንጌል ማሳለም፣ ዣንጥላ መያዝ ምናምን፣ ጸበል መቅዳት ምናምን ነበርና ግን በዛ ሰዓት እናቶች ያከብሩሻል።
አገልግሎት ነው እሱ።
ሴቶች በተለይ እናቶች የጠሩ አባ ይሄን አድርግልኝ ምናምን ሲልሽ፣ ጸበል ስትቀጂ ሰዎች ተሰልፈው ሕፃን ሆነሽ ምናምን ማህበረሰብ ውስጥ የሚሰጥሽ ቦታ አለ እና እንዳልሽው ቤተክርስቲያን ለምደሽ መከልከል በጣም ይከብዳል።
በጣም።
ስትሄጂ ቤተክርስቲያን አምስቱም የስሜት ህዋሶችሽ ናቸው እዛ የሚሰሩት። ምንም ባይገባሽ ባትሺ ፈረንጅ ሆነሽ እንኳ ብትገቢ ጸናጽሉ፣ የዕጣኑ ሽታ፣ የቅዳሴው ዜማ፣ ማህሌቱ፣ ኪዳኑ የሆነ ጥሩ መንፈስ እንዳለው ያስታውቃል። እና የኔም family ዎች ሃይማኖት ቀይረው ነበረ ልጅ ሆኜ ማለት ነው። እና ቤት ውስጥ በጣም fight ነበረ። በዚህ ጋር እንትን ብሎኝ በዛ ጋር ሄጄ አደርግ ለምን አደርግ እንደነበረ ግን አላውቅም። Honestly speaking ይሄ ኦርቶዶክስ ሃይማኖት ትክክል ነው ከዛ ሳይሆን የሆነ spirit አለው፣ ደስ የሚል spirit አለው። እና ምን ነበር አባትሽ ያደረገሽ?
መቼም የማረሳው እንትን ዝክር ዝክር እዘክር ነበር የቅዱስ ገብርኤልን። በጣም ቅዱስ ገብርኤልን ማለቴ በቃ ቤተክርስቲያን ስንሄድ ስለ ቅዱሳን ስለ መላእክት እንማራለን እና ጸሎት ሳደርግ ሲሰማልኝ ምናምን እንዴ ብዬ አሁንም ስጠራው በቃ ሁሌም ጸሎቴ ቶሎ ይሰምርልኛል ማለት ነው። እና በጣም ብዙ ታሪክ አለው። እሱም ቅዱስ ገብርኤል ብዙ ነገር ያደርግልኝ ነበር እና ዝክር መዘከር ጀመርኩኝ። እሱ ደግሞ ወደ ሌላ እምነት ስለገባ ያንን ይቃወም ነበረ። የሆነ ጊዜ ተደብቄ ምናምን 19 ነበር፣ በጊዜ ዘክሬ ቤተክርስቲያን መሄድ አለብኝ ቢሮም ስለሄደ እዛ ጓደኞቼን ጠራው። ጸበል ጻድቅ ውሃም ዳቦ ምንም አዘጋጅተን ከጓደኞቼ ጋር ልክ ጸሎት ካረግን በኋላ አይፈቀድም ተባለና አዎ፣ አይፈቀድም አለ።
እሱ መጥቶ ነው?
ያኔ በቃ በጣም አዘንኩኝ ማለት ነው። በጣም። እና ጓደኛዬ አለች፣ ምህረት እሸቱ ትባላለች። በቃ እናቴ ሁሉ ነገሬ ናት። እሷ ጋር እነሱ ቤት እዘክር ነበር፣ ቤተ ክርስቲያን እዘክር ነበር። እንደዛ እያረኩኝ ደግሞ እሱ በሌለ ሰዓት ቤትም እዘክር ነበር። እሱ መጣ። በጣም ደነገጥኩኝ ከሚባለው በላይ ማለት ነው። ያኔ ሳይቆጣኝ አለፈ። ቡናም እንደፈላ ዝክሩንም ምኑንም አይቶ ነበር። ሌላ ጊዜም እንደዛ ስዘክር አየ። ከዛን በቃ በጣም እየተጨናነቅ ቅዱስ ገብርኤል አትርፈኝ እያልኩት ነበር፣ ያተርፈኛል። ከዛ በሌላኛው ጊዜ ገና ከመምጣቱ ዝክሬን ስለጨረስኩኝ ቡና አልጠጣም፣ ያኔ ሱስ አለበት። እሉ መጥቶ ቡና ምናምን የለም እንዴ፣ ዛሬ እኮ 19 ነው አለ። በጣም ደነገጥኩኝ። እንዴ በቃ ማለቴ ትጠጣለህ እንዴ ምናምን፣ አንተ ትቃወም የለ እንዴ ምናምን አልኩት። ከዛ አይ ካለ በቃ ብጠጣ ደስ ይለኛል፣ ዛሬ ቡና አልጠጣውም አለ። ከዛ ወዲያው ወደ ስዕል አድኖ፣ ወደ ቅዱስ ገብርኤል ስዕል አድኖ፣ የኔ ፈጥኖ ደራሽ በቃ ቅዱስ ገብርኤል እኔ ችግር የለውም ቡናውን አቀርብለታለሁ፣ አንተ በዛ አድረ በሱ ልብ አድረ የኔን ጸሎት ሰምተ ቢያንስ እንኳን ለእኛ እምነት ተመልሶ በክርስትናው ሕይወት ኖሮ ስጋ ወደሙን ተቀብሎ ቢሞት አይቆጨኝም። በሄደበት እንዳይጠፋ በቃ ሁሌም ይጨንቀኛል የእሱ መሄድ ማለት ነው። እጅግ በጣም ያሳስበኛል። አልቻልኩም በእኔ አቅም ልመልሰው። በዚህ አጋጣሚ ማመሰግነው ቴዲ የሚባል መምህር ሐዋሳ ነው የሚኖረው። እሱ በጣም ያስተምረኛል። ከልጅነት ጀምሮ ይጠይቀኛል። Father ይመልስልኛል፣ ያስተምረኛል። እያንዳንዱን ነገር ይጠይቀኛል። እኔ ሄጄ እማራለሁ፣ መጥቼ እመልሳለሁ ብል ብሰራ አልሆነልኝም ነበር። እግዚአብሔር ሆይ አንተ ከኔም በላይ ነህና እስቲ ቅዱስ ገብርኤል አማልደኝ፣ ይህንን ጸሎቴን ተቀበልና መልስልኝ በቃ አልኩ። እሱ ከተመለሰ እኔ መቼም ይሁን መቼ የክብረ በዓል ቀን ሕዝብ ፊት ቆሜ ይህን ተናግሬ ዣንጥላ ለክብር መገለጫ አስገባለሁ ብዬ ተሳልኩኝ ማለት ነው። እምባዬን ጠርጌ ሞቅ አርጌ ቡና ምናምን ዳቦም ውሃም ሰጠሁት። ጠጣ ምናምን። ሌላ ጊዜም እንደዛ ይጠጣል መጥቶ የዝክር ቀን ጥሪያቸው ማለት ጀመረ ጓደኞቼን። በቃ እንደዛ እያረኩኝ የሆነ ቀን ላይ ቀሲስ ፍቃዱ ለእኛ ቤት ንስሐ አባት ነበሩ ለእናቴና መጡ። ሌላ ጊዜ አይመጡም ነበር፣ ጥሩ ስላልነበረ ያለው ነገር ማለት ነው። እኛ ሄደን ነው የምናገኛቸው። ከዛ ቤት አመጣን። ከእሳቸው ጋር አወራ ምናምን፣ እንደ ሌላ ጊዜው አይደለም። ሙሉ ቤቱን ግቢውን ሙሉ ጸበል አስረጨን፣ የሚተኛበትንም ሁሉም ቦታ ጸሎት ተደረገ። እግዚአብሔር እንዲረዳን እንግዲህ እሳቸውም ያለውን ነገር ስለሚያውቁ ሲመክሩት፣ ሲያስተምሩት፣ ሲያገኙት ምን ሲሉ አባቴ ወደ መለወጥ መጣ ማለት ነው። ቤት መጥተው ክርስቲያን ሆናለሁ ብሏል አባትሽ እና አዎ በቃ ደስ ይበልሽ ሲለኝ አላመንኩም።
አለሽ?
አባን እንዴት እንደዛ አሉኝ? የምሮትን ነው? አዎ የምሬን ነው ሲሉኝ ጊዜ በቃ እኔ አይ አላምንም፣ አላምንም ማለት በጣም በብዙ እንትን እል ነበረ። በፈረስ አለንጋ ነው የምገረፈው።
ምን ነበረው ፈረስ አለንጋ?
የፈረስ አለንጋ ማለት ከጉማሬ ቆዳ የተሰራ ነው እና በጣም ያሳምማል። እና ቤተ ክርስቲያን ትዝ ይለኛል ትንሿን እህቴን ይዣት ሄጄ ነበረ። ጉባኤ ተደርጎ ምናምን እነ ዘማሪ ሙሉቀን ከበደ ምናምን ተጠርተው ነበር። ያኔ በጣም በቃ አገልግሎት ጉባኤ ብርቃችን ነው በጣም። እዛ ማርያም ደብር ነው የኔና ማርያም ደብር መጥተዋል። ያኔ በቃ መቅረት አለብሽ ተብዬ በጣም ጨንቆኛል። ትጠብቂያታለሽ ተብዬ ማለት ነው። አለባብሻት እህቴን ይዣት ሄድኩኝ ቤተክርስቲያን። እዛ ይዣት ሄጄ ስመጣ ብርድ ይመታታል፣ ሕግ አፍርሰሻል ተብዬ ከዛ በቃ ገባውን በፈረስ አለንጋ ነበረ።
በጉማሬው ማለት ነው።
አዎ፣ በዛ ፈረስ የፈረስ አለንጋ ነው በጉማሬ ቆዳ የተሰራ። እና ሌላም ጊዜ እንደዚህ የቤተ ክርስቲያን ሄጄ ስመጣ ከጉባኤ ስወጣ ከረፈደ ምናምን በቃ እጅግ በጣም እገረፍ ነበረ።
ምልክቱን ሰውነቴ ላይ አለ ብለሽኝ ነበር።
አዎ፣ ያኔ ህዳር 11 ነበር ትዝ ይለኛል። አጋሬ ቅዱስ ሚካኤል እጅግ በጣም ይከበራል። ከብዙ ቦታ ሰዎች ይሄዳሉ። እንኳን ሄደ እዚህ ሆነ የአጋሬው ቅዱስ ሚካኤል በቃ ህይወቴን ሰጠው ማለቴ ይሄን ይሄን ነገር አማለኝ ስማኝ ብትል ይሰማሃል። የደጁን አፈር እንዲወስደ እምነት ይሆንሃል። በቃ እጅግ በጣም ተአምራዊ ጥንታዊ ስፍራ ነው። እዛ ቦታ ሄድክ ማለት በብዙ ነው የምትባረከው። በቃ ቅዱስ ስፍራ ነው በጣም። እዛ ለመሄድ በጣም እንጓጓለን። በአመት እንሄዳለን እና ብርቃችን ነው። በቃ ንግስ መሄድ ምናምን እንወዳለን። ያን ለመሄድ ተዘጋጅተን ነበር። ቅዳሜ ዕለት ነው አስታውሳለሁ። ከዛ ትምህርት ቤት ሜካፕ ነበረኝ። ከዛ መልስ ልክ ልሄድ ስል ከዛ እንዴት ትሄጃለሽ ተብሎ ማለት ነው በቃ በር ምናምን ተዘጋ። ከዛ በፈረስ አለንጋ እገረፋለሁ ማለት ነው።
ግን እሱ እምነቱን በጣም ይከተለዋል፣ ህጉን ያከብራል፣ ይሄዳል ምናምን።
አዎ፣ በሰዓቱ ይሄዳል። እንድሄድም በጣም በብዙ ይገፋፋኝ ነበር።
ግን የምር አይጠጣም ወር መጥፎ ነገር አያደርግም። እንደዚህ አይነት ነገሮች አልነበሩበትም።
አልነበሩበትም። ግን በጣም ያስገድደኛል። አሁን ያንን እምነት የትኛውንም እምነት አምነህበት ወደህ መሄድ ትችላለህ። ግን እንዲህ መሆን አለብህ ተብሎ ያለምንም ምክንያት ተገደህ የምትሄድበት ጥሩ አይደለም። ላንተም ከይሁዳስ በምን ትሻላለህ?
ስለሚወድሽ አሁን እዚህ ጋር አባትሽንም መረዳት መቻል አለብን። አንዳንድ ጊዜ ስንወልድ ልጆቻችን የኛ ይመስሉናል። በጣም ትልቁ ችግር ማለት ነው። ልጆቻችን የኛ ይመስሉናል፣ አይደለንም። እኛ እንኳን የኛ አይደለንም። ግን ይገባኛል አባትሽ ከምን ቦታ እየመጣ እንደሆነ።
አዎ፣ ለዛም ነው እኔ ማለቴ በራሴ ደግሞ እሱ ልክ አይደለም ብዬ ስለማስብ እግዚአብሔር ወደ እውነተኛው እንዲመልሰው ነው የምጸልየውና ስለቴን ማደርሰው። በእኔ መጀመሪያም ከኛ ጋር ኦርቶዶክስ ነበር። አሁን ስለተለየን እሱ ልክ ነኝ ብሎ እኔ በሱ እንድሄድ ለእኔ መልካም አስቦም ሊሆን ይችላል። ግን ደግሞ እኔ ያደግኩበት እምነት ስለሆነ ደግሞ ዝም ብዬ ለሱ ብዬ ከምተው አምኜበት ብሄድ ጥሩ ነበረ። ግን ሳላምንበት እንደገና ለሱ ብዬ መሄድ ማለት ሌላ ነገር ነው እንደ ራሴ አረዳድ። ለዛም ደግሞ እኔ በጸሎት እጋፈጠው ነበር፣ እሱ በኃይል ይጋፈጠኝ ነበር ማለት ነው። ከዛን እንግዲህ የሚበልጠው የእግዚአብሔር ኃይል ስለሆነ እንደሚመለስም ተስፋ ነበረኝ። ከምንም በላይ ደግሞ ትምህርት በጣም እወዳለሁ። ትምህርት በጣም ነው መማርን መለወጥ በቃ በትምህርት በጣም እንትን እላለሁ እና ያኔ ደብተር ለመግዛት መስከረም ምናምን ሲመጣ ያንን ሃይማኖት የእሱን እንድከተል ይለኛል። ከዛን በቃ ምንም ማድረግ አልቻልኩም። ለምኜው ምናምን በቃ በእግዚአብሔር በቃ ብዬው ከዛን እሺ በቃ ብሎ ደብተር ግማሽ ደብተር ይገዛልኝና በዚህ እየተማርሽ እጨምርልሻለሁ። እሺ ያን ይዤ እየሄድኩ እየመጣው ደግሞ አልተሟላም እኮ ደብተሬ፣ ባለፈ ምን አልኩሽ ወደኛ እምነት ስትመጪ ይገዛልሻል ምናምን ሲለኝ ግራ ገባኝና በጣም ልጅ ነበርኩኝ፣ ሰባተኛ ክፍል እማር ነበር። ገበያ ገብቼ ዶሮ መሸጥ ጀመርኩኝ። ዶሮ እየሸጥኩኝ ደብተር አሟላሁኝ። ዶሮ እየሸጥኩኝ ደግሞ ለራሴ ጫማ ገዛለሁ። ዶሮ እየሸጥኩ እንቁላል ይጥሉልኛል። ብዙ ዶሮ እያረባው እዛ ነጠላ ለቤተ ክርስቲያን ብርቅ ነው፣ 60 ብር ነበር ባይገርም ነጠላና ትንንሽዬ ነጠላዎች ማለት ነው። እነሱን እገዛና ጥምቀት በዓል አለ ምን አለ በቃ አዲስ ነጠላ አዲስ ጫማ ምናምን ደብተር መሟላት አለበት፣ እስክሪብቶ አለ በቃ እና ዶሮዬን እየሸጥኩኝ በቃ ያንን ማድረግ ጀመርኩኝ። እያልኩ እያልኩ በጣም ብዙ ስቃይ አለው። ምንም አላቅም በቃ እንደዛ እያረኩኝ አመቱ አለቀ። ማዘርም ትምህርቷን ጨረሰች መጣች። ከዛ እንደዛም ሲሆን እግዚአብሔርን እጠብቀው ነበር።
በቃ እናቴም አባቴም ኦርቶዶክስ ሆነው እንደ ድሯቸው ኦርቶዶክስ ሆነው ቤታችን ካህን መጥቶ ጸበል ረጭቶ ባርኮን እኛም ቤተ ክርስቲያን ሄደን እነሱም ቆርበው በቃ አንድ ሆነው በስጋው ደግሞ ሁሌ እየተባረኩ ጾም፣ ጸሎት፣ ህይወት፣ ስግደት ኖሯቸው የአምልኮ ህይወት ኖሯቸው ከዚህ ዓለም መጠራታችን አይቀርም። ማናችንም እንጠራለን። ከፊት ያለፉትንም እንከተላቸዋለን አይደለ? ለዛ እነሱ ቢያርፉ ራሱ እኔ እንዳይጸጽተኝ ነው። ምክንያቱም እኔ ቤተ ክርስቲያን እየሄድኩ እኔ እያለው ሳይቆርቡ እንዴት በቃ የሆነ ነገር ቢሆኑ ምንድን መሆነው ያ ያስጨንቀኛል። የሰው ልጅ መሞቱ ግድ ነው። ግን ደግሞ ሳይቆርብ ንስሐ ሳይገባ ወደ እግዚአብሔር ሳይመለስ እንዲሞት አልፈልግም። እኔ ያ እንደዛ እንዲሆኑ አልፈልግም እና ስጸልይ ስጸልይ ነበር። እሷም መታ ብዙም አልቆየችም። እንዳልኩ ቅድም ካህኑ ቤታችን እየመጡ እያስተማሩት እንዲህ ይመለሳል ሲሉኝ አላመንኩም ብዬ ነበር እና እሳቸው በቃ የምሬን ነው አሉኝ። ቀጥሎ እንደገና መጡ አርብ ዕለት፣ እሉ ነይ ሄደሽ መስቀል፣ እጣን፣ ሻማ፣ ጧፍ ገዝተሽ ነይ እና አባትሽ ነገ ይጠመቃል ሲሉኝ በቃ አላመንኩም። እምባዬ መጣ፣ አለቀስኩኝ። የምሬን ነው እኔ ነግሬያትም አታምንም አለኝ አባቴ ማለት ነው። እንዴት ነው ማምነው? ማለት እኔ ስገረፍ፣ በምግብ ስቀጣ፣ በደብተር እስክሪብቶ ስቸገር፣ በቃ ቤተ ክርስቲያን ስከለከል ያለኝ ስሜት እጅግ በጣም ከባድ ነበረ ያሳለፍኩትና ስከራከር እኔም ሳስተምረው በምችለው በገባኝ ልክ በተረዳሁት ስናገር ስመልስ ያለው ነገርም ደግሞ እጅግ በጣም ከባድ ነበር፣ አልሆነልኝም ነበር እና እንዲህ ሲለኝ የእውነት ደነገጥኩኝ። እሺ ብዬ ሄድኩኝ፣ ገዛው ከሱቅ አልቻልኩም። ልክ ቤተ ክርስቲያን ስሄድ እየጮህኩ ነበረ፣ እንደዚህ አባቴ ሊመለስ ነው። እየሄድኩ መንገድ ላይ ለማገኘውን ሰው እያቀፍኩ እየጨበጥኩ ምናምን በደስታ በቃ ሞትኩ እና ሄጄ ገዝቼ መጣሁ። እንዴት ይንጋልኝ ሰዓት እያየው ምን እያልኩ ነጋ። ሌሊት ቤተ ክርስቲያን ሄድን፣ ጸሎት ተደረገ፣ ጸበል ተረጨ፣ መስቀል አሰረ። ያ መቼ ሆነ? የቅዱስ ገብርኤል ዋዜ ማለት ዝክር ልዘክር ነበር እና አንዳንድ ነገሮችን አዘጋጅቼ ቀኑ ተገጣጠመ። ቅዱስ ገብርኤል እንዲነግሬሃለሁ በቃ በህይወቴ ብዙ ነገር ሳሳልፍ ነበር፣ ስትረዳኝ ነበር እና የእውነት ሆነ፣ ተመለሰ አባቴ። በቃ አልቻልኩም። በጣም በቃ አለቀስኩኝ። ቤተ ክርስቲያን ገባ አይኔ እያየ ቆሜ። ከዛ በነጋታው ንግስ ነበር። እንዲህ በዝማሬ እናገለግላለን። ልክ እንዲህ በቃ ስዘምር እንዲህ ሳየው እንባዬን መቆጣጠር አልቻልኩም፣ መዘመርም አልቻልኩም። ከዛ አጠገቤ ለጓደኛዬ ማይክ ሰጥቼ በቃ ወርጄ ሳለቅስ ነበር፣ ሳመሰግን ነበር እና ሳስብ ብር የለኝም በምን ዣንጥላ ላምጣ ቃሌ ነው። ላመስግናቸው በዚህ አጋጣሚ አመያ ደብረ ኤፍራታ ቅድስት ድንግል ማርያም ሰንበት ትምህርት ቤት በጣም ባለውለታዬ ናቸውና በቃ ሄጄ እነሱን ጃንጥላ ጠይቃለሁ፣ ልበደርና እከፍላለሁ ብዬ አሰብኩ። ቀጥ ብዬ በህዝቡ መሀል አቋርጬ የምንዘምረውን ትቼ ሱቅ መጣሁ፣ የሰንበት ትምህርት ቤት ሱቅ። በእንባ ነው ያወራኋቸው። ዣንጥላ ስጡኝ በቃ እኔ እመልስላቸዋለሁ፣ ዛሬ እኔ የኔ ቀን ነው፣ ስለቴል ማቀርብበት ቀን ነው ምናምን። ኧረ ውሰጂ ደስ ያለሽን አሉ። መዘገቡና ሰጡኝ። ከዛ ያን ዣንጥላ አመጣው። ልክ መጥቼ እንዲህ ስደርስ ሰዓት ስለሌለ በቃ እንትን ስለት ያመጣችሁ ሰዎች አስገቡ ተባለ። ሰዓት ሄዶ ነበር እና እኔ ያልኩት ተናግሬ ላስገባ ልሰጥ ነበር እና እንዲህ ልክ እንደቆምኩኝ እንደዛ ሲባል ወይኔ ቅዱስ ገብርኤል እኔ ያሰብኩት ተናግሬ ልሰጥ ነው፣ ግን በቃ አልሆነም ብዬ ልክ ዣንጥላውን ለማስቀመጥ ቀረብ ስል አሁን ቄስ ሆነዋል፣ ቄሲስ ታረቀኝ እሳቸው ነበሩና እሌኒ ስለት ነው? አዎ ነይ ተናግረሽ ስጪ ሲሉኝ ክው አልኩ። ድንጋጤ አለ እና አውደ ምሕረት ላይ ስትቆም ደግሞ የእግዚአብሔር ስለሆነ እጅግ በጣም ያስፈራል እና ያስፈራል። ልክ መድረክ ላይ ስቆም መንቀጥቀጥ ጀመርኩኝ። ማይኩን ሲሰጠኝም እንዲህ መንቀጥቀጥ ጀመርኩ። ያን በድፍረት ለማውራት ማለት ነው። በቃ አልቻልኩም እና ቅዱስ ገብርኤል ቆም ያለው ፊት እርዳኝ አልኩኝ። ያ ስሜት ወዲያው ጠፋ። ማይክ ይዤ እግዚአብሔር ይመስገን ዛሬ እግዚአብሔርን ለማመስገን በፊቱ ተገኘው። ቅዱስ ገብርኤል ያደረገልኝ ተአምር ይህ ነው። አባቴ በሌላ ሃይማኖት ሄዶ በብዙ እፈተንና እጨነቅ ነበር። በዚያውም ደግሞ እንዳይቀር የሰው ልጅ ዛሬ ይሙት ነገ ይሙት አይታወቅምና በሄደበት እንዳይቀር ድንገት ቢሞት ደግሞ እኔ ምን እሆናለሁ ብዬ በየዕለቱ እየመጣው አስበው ነበር። ለቅዱስ ገብርኤል እነግር ነበር። በመጨረሻም ተስዬ ነበር እና ቅዱስ ገብርኤል ስለቴን ሰምቶ ለእኔም ያ እድል ተሰጥቶኝ ዛሬ በፊታችሁ ቆምኩኝ እና ለክብሩ መገለጫ ዣንጥላውን ለቅዱስ ገብርኤል ሰጠው ማለት ነው።
አባትሽም እዛ ነበረ?
አዎ፣ ያንን ስናገር እንዲህ ከርቀት አየዋለሁ። በቃ እንዲህ ጋቢ ምናምን ለብሶ በድሮ በሚቆሙበት ቦታ ቆሞ እኔን ያየኛል። አልቻልኩም፣ እያለቀስኩ በእንባ ነው ያን ያወራሁት። ከአውደ ምሕረቱ ስወርድ አቀፉኝ ህዝቡ፣ በቃ በጣም አቀፈኝ። ሲያለቅሱ ብዙዎች አለቀሱ። በቃ ጎበዝ፣ እንኳን እግዚአብሔር ጸሎትሽን ሰማ፣ እንኳን እግዚአብሔር አባትሽን ለዚያ በቃው ብለው ሁሉም አቀፉኝ እና እኔም እጅግ በጣም ደስ አለኝ። እግዚአብሔር ይመስገን። አሁን ሁለቱም አንድ ሃይማኖት ሆነዋል። የንስሐ አባት አለን። እኔም ደግሞ በብዙ ነገር እግዚአብሔር እንግዲህ በቤተ ክርስቲያን በቤቱ ስላሳደገኝ ከአሁን በኋላ እድሜ ልኬን በቤቱ በዝማሬ፣ በስነ ጽሁፍም ሆነ በኪነ ጥበብ ቤተክርስቲያን ባለኝ ጸጋ እግዚአብሔርን አገለግላለሁ ብዬ ወሰንኩኝ። ከዛ ወደ ዝማሬ ካሴት ወደ ማውጣት ህይወት ጉዞ ጀመርኩኝ ማለት ነው።
ካሴት አለሽ አንድ?
አዎ፣ አንድ አልበም ሰርቻለሁ።
ምን ነበር ርዕሱ?
ዶሳ ዳሳ። ዶሳ ዳሳ ማለት ወደህናል።
በጋሞኛ ነው?
ኮንትኛ። ያው ይመሳሰላል።
ዶሳ ዳሳ።
ዶሳ ዳሳ።
በእነሱ ቋንቋ ነው? በኮንተኛ ቋንቋ ነው?
በኮንትኛ፣ አዎ፣ እኛ በኮንትኛ ነው የምናወራው እና በዛ ቋንቋ ሰራው።
ምክንያቱም ኮንተኛ በዚህ ከሄዳችሁ ኮንታ ትገባላችሁ፣ በዚህ ከሄዳችሁ ኮንታ።
ምክንያቱም በጣም።
አዚዝ አህመድ ነው የቀረጸውና ሰውየውን energy ው ደስ ሲል ሰውየው ማለት ነው። እንደዚህ አትሄዱ፣ እንደዚህ ሂዱ፣ እንዲህ ከሄዳችሁ ኮንታ ትገባላችሁ።
ቅን ህዝብ ናቸው።
ቅን ህዝብ ናቸው። በጣም ያስታውቃል። ኮንታ አካባቢውም ሄጄ አላውቅም፣ ግን
ምድረ ገነት ናት የእውነት።
ለምለም ነው።
በጣም ለምለም ናት። አዎ፣ ህዝቡም ሰውም በጣም ቅን ነው።
በጣም ደስ ይላል።
እህትና ወንድም ናቸው ሁሉም ቤተሰብ።
እኔ አሁን ከአማርኛና ከእንግሊዝኛ ውጪ በኦሮምኛም ሲዘመር ይገርመኛል፣ በጋሞኛም ሲዘመር ይገርመኛል። አሁን ደግሞ በእንግሊዝኛም መዝሙር እየሰማው ነው። አሜሪካን ሀገር ያሉ በጣም የምከተላቸው የሚገርሙ ክርስቲያኖች አሉ። የሚገርም በእንግሊዝኛ ስብከት የሚሰብኩ ወጣቶች መዝሙሩን ምናምን በእንግሊዝኛ ሲገለብጡት በጣም በጣም ይገርማል። ልጅ ሆነንም አርባ ምንጭ እንግዲህ ለምሳሌ አሻርኬኑና አሻርክ ታውቂዋለሽ? አሻርኬኑና አሻርኬ ገብርኤላ አድነን እኛና እንደሚባለው ማለት ነው። እና አሚን እግዚአብሔር በተለያዩ ቋንቋ ሲመለክ በጣም ደስ ይላል። ዶሳ ዳሳ ምንድን ነው? እስቲ እንዴት ነው ዜማውን በይልኝ።
ዶሳ ዳሳ ታና ማራ ዳሳ ታና ወታ ዳሳ ሳርዋኔ ዳያ በይኬኔ ናጊኒ።
ስለተርጉሞ እስቲ በይልኝ።
ዶሳ ዳሳ ታና ማራ ዳሳ ታና ወታ ዳሳ ሳርዋኔ ዳያ በይኬኔ ናጊኒ።
እኔን ወደኸኛል፣ ይቅር ብለኸኛል። ሰላም በሰላም አስቀምጠኸኛል። አንተን ብዬ አልጠፋሁም። ኮንተኛ እችላለሁ፣ ኮንተኛ እችላለሁ። ኮንተኛ፣ ጋሞኛ፣ ወላይተኛ፣ ዶርዜኛ አንድ ናቸው፣ ይነካካሉ ማለት ነው።
ይነካካሉ፣ አዎ፣ ተመሳሳይ ነው።
ሰዎች ያውቁታል። አሁን ይህን አካባቢ ኮንታ አካባቢ ይሄ መዝሙር ይታወቃል።
በጣም አዎ። ገጠር እናገለግላለን እየዞርን፣ በእግር የሚኬድበትም በእግር እየሄድን፣ በሞተርም ከሆነ እየሄድን፣ መኪና የሚገባበት ከሆነም ተሳፍረን እየሄድን ገጠር ቤተክርስቲያን እናገለግላለን። በዛም ደግሞ ጸጋ ያላቸውን ማገልገል የሚፈልጉትን እኔ በበኩሌ በጣም አግዛቸዋለሁ በምችለው ሁሉ ማለት ነው። ምክንያቱም እግዚአብሔር ይረዳኛል እናም እኔም አግዛለሁ። ያን ጸጋ ስጠኝ እያልኩት ለሚፈልጉት ደግሞ ከኔ የሚገባውን እንትን እላለሁ፣ አግዛቸዋለሁ። እና ያኔ በቋንቋ ሲሆን ደግሞ ህዝቡ ይሰማሃል፣ ቶሎ እንትን ይሉታል፣ አዎ ይለምዳሉ፣ መዝሙሩንም ይረዳሉ፣ ይዘምራሉ።
ይረዳዋል።
በጣም ደስ ይለኛል።
ከልብሽ ነው ግን የምትዘምሪው፣ አይገርምሽም?
አዎ።
አሁን አንዳንዴ እንደው መተቸት እንዳይሆንና መንፈሳዊ አገልግሎት የምታገለግዪው ለሰው አይደለም።
እውነት ነው።
ሰው ወዶሽ አድንቆሽ እዚህ ቦታ ጠርቶሽ ገንዘብ እንዲከፍልሽ ምናምን ከሆነ ያው like እንደ ምድራዊ እንደኛ እየሆነ ይመጣል ማለት ነው። መንፈሳዊ አገልግሎት አንቺ ለእግዚአብሔር ያለሽን ፍቅር ስታጋሪ ከዛ ሰው ደግሞ inspired ሆኖ በአንቺ ተነቃቅቶ መጻፍ የማይችለው መዘመር የማይችለው እንዲባረክ ለማድረግ ነው። ግን ስትይ እኔ energy ው ነው በጣም የሚገርመኝ ማለት ነው። መዝሙሮችሽን የተወሰኑትን የተገናኘንበትን መንገድ በጣም የሚገርም ነው። የተወሰኑትን ሰምቻለሁ። አሁንም ስትዘምሪ የሆነ ደስ የሚል መንፈስ አለው። ካሴት ማውጣት በጣም ከባድ ነው።
በጣም እውነት እኔ እጅግ በጣም በህይወቴ እንደው ያንን የልጅነቴን ጊዜ ነበር ተፈትኛለሁ ብዬ ያሰብኩት። ካሴት ስሰራ እንደተፈተንኩት እኔ ተፈትኛለሁ።
በምንም አልተፈተንሽም።
እውነት በምን ያለቀስኩት በስመ አብ።
ከአባትሽ ሁላ ይበልጣል? ከአባትሽ ይበልጣል?
አዎ።
Wow!
የእውነት የአባቴን እንኳን እኔ መደገፊያ እመብርሃን አለችኝ፣ ሄጄ አለቅሳለሁ።
በጣም
እመብርሃን ብዬ ተጽናንቼ እመጣለሁ። ብገረፍም ብመታም በብዙ ነገር ብጨቆንም እንኳን ያንን እቀበላለሁ ማለቴ በቃ እየለመድኩት መጥቻለሁ ማለት ነው። ይሄ ደግሞ ከኮንታ አዲስ አበባ መምጣት አለ፣ በመሀል መክሰር አለ። ሰው ያስፈልግሃል። የእውነት ውይ ሰው በጣም ያስፈልግሃል። እኔ ደግሞ የአገልግሎት ፍቅር ከልጅነቴ ጀምሮ ቀን በቀን እየጨመረ ነው የሚሄደው፣ ቀን በቀን ማለት ነው። ቅድም እንደነገርኩ ዘማሪት ምርትነሽ ጥላሁንን እጅግ በጣም ነው መወዳት ከሚባለው በላይ የእውነት።
በአካል አግኝተሻት ታውቂያለሽ?
ሳድግ አዎ፣ ቤቷ ድረስ ሄጄ።
ኧረ ተይ፣ ምን አለችሽ?
ደስ አላት በጣም። እና በቃ አግኝቻት አለው እስከ ቤቷ ድረስ ሄጄ ጠይቄ እዚህ አዲስ አበባ መጥቼ ሳላያት አልሄድም ብዬ እስከ ቤቷ ነው የሄድኩት። በጣም እጅግ በጣም ይፈትናል። የእሷን መዝሙር እየሰማሁ ምናምን ያደግኩት እና ልተወው ብል አልችልም። እንደሷ መሆን ነው የምፈልገው። እግዚአብሔር ቢረዳኝ እንደ እርሷ በብዙ እግዚአብሔርን ማገልገል ለብዙዎች ቢረዳኝ እርሱ ለብዙዎች ምሳሌ ብሆን፣ ለብዙዎች በቃ እናት ብሆን ደስ ይለኛል። እናት ናት ምርቴና በቃ የእሷን እንትን ሁሌ ይከተላለሁ። እና በጣም ፈተና ነበረው።
መዝሙር አሁን ለምሳሌ በቤተ መቅደስ ያሳደግከኝ የሚለው እኔ በቃ ድሮ እየሰማሁ እምባዬ ላይ ይመጣል።
ማርያምን።
እሱ አልበሙ በጣም በጣም ውብ የሆነ አልበም ነው። በጣም ደስ የሚል አልበም ነው። እዛ አልበም ላይ የወጡ መዝሙሮች በብዛት ደስ ይላሉ። ስለ ቅዱስ ሚካኤልም
አዎ አዎ፣
ሰሞኑን ደግሞ ሌት ላይ ያወጣችሁ ደግሞ ደስ የሚል መዝሙር አለ። ክብር
ባለኝ ነገር።
በጣም የሚገርም ነው። በጣም የሚገርም ነው። አንቺ ዝቅ ብለሽ እግዚአብሔርን ከፍ ማድረግ ልክ ቅዱስ ዮሐንስ እንዳለው
እና እንትን ጸጋ ይብዛልኝ ምሕረት አይራቀኝ።
አዎ፣ ምሕረት አይራቀኝ።
እሱ በተለይ አራተኛው አዝማች በተደጋጋሚ ይለዋለሁ እኔ ለራሴ።
ምንድን ነው እስኪ?
ባዝን ብደሰት ብወድቅም ብነሳ እስካሁን አለው ባንተ የተነሳ፣ መረቤን ጥዬ ተስፋ አድርጌሃለው እንደምትሞላው እተማመናለው ይላል።
Wow፣ ጸጋ ይብዛልኝ ምሕረት አይራቀኝ፣ አማኑኤል ሆይ ስራ ደነቀኝ ተመስገን ልበል።
አይራቀኝ። አዎ በጣም።
ደስ ይላል አይደል?
በጣም። በጣም
ታለቅሽ ነው እንዴ? በነገራችን ላይ
ይሰማኛል። ያ ትዝ ይላል ብቻ።
ያ አሁን እንደዛ ስትዩ ነው more ትኩረት የምትሰጪው። ድሮ ዝም ብለሽ ትዘምሪያለሽ፣ ትርጉሙ ምን እንደሆነ like ስትሰበሪ ነው lyrics ኡ የምትረጂው። መጀመሪያ ዜማው ላይ ነው ዝም ብለሽ የምትይው። የሆነ ቀን ስትሰበሪ ቆይ lyrics ኡ ግጥሙ ምንድን ነው የሚለው ስትይ ይገባልሻል። አሁን ይሄን መዝሙር በእርግጠኝነት ብዙ ጊዜ ሰምተነዋል። አሁን ይሄን ነገር ነው አላስታውሰው። እችን መዝሙር ግን የምወደው መዝሙር ነው። ገባሽ? ግን lyrics ኡን የምትረጂው ግጥሙ የሚገባሽ ስትሰበሪ ወይ የሆነ ነገር ስትሆኝ ነው። እና ቤተክርስቲያን ውስጥም አንዳንዴ ቅዳሴን ሁሌ የምትዩን ነገር ይሄ ነገር ግን ቆይ ምንድን ነው ብዬ መጽሐፍ ፈልጌ ትርጉሙን ሳየው በጣም ያስገርመኛል። እና አባቶቻችን በጣም በብዙ መንገድ እግዚአብሔርን እንድናመልክ ያስፈልጓል።
በጣም።
እና የእኛ ትውልድ ትንሽ እናንተ በርትታችሁ ከዚህ ዘመን ጋር የሚዋጅ ዘመኑን ዋጁት አይደል የሚለው፣ እነሱ ያኔ ዘመኑን ዋጅተውት ብዙ ሺህ ዘመን የሚራመድ ዜማ፣ የሚራመድ ግጥም፣ የአገልግሎት ስርዓት፣ ቅዳሴ፣ ማህሌት፣ ኪዳን አድርገው እኛ እዚህ ድረስ የእግዚአብሔርን ጠረን እንድንቀምስ፣ እንዳንጠፋ፣ በዓለም ምንጫችንን እንድናቅ፣ የፈጠረን አምላክ እንዳለ እንድናቅ፣ እንድንረዳ፣ እንዳንጠፋ እኮ ነው። አሁን ቤተክርስቲያን ውስጥ ያሉ ነገሮች ስትሰግጂ፣ ስትነሺ፣ እጣኑ ሁሉ symbol የሆነ መልእክት አለው።
አለው።
Subconscious ን ይነካዋል ባይገባንም እንኳ ማለት ነው። የድሃ ልጅ ሆነሽ family ዎችሽ ገንዘብ ከሌላቸው እንደዚህ አይነት ስራ መስራት በጣም ከባድ ነው። በተለይ መንፈሳዊ ሲሆን ይከብዳል። ለምን አንድ ነገር ልንገርሽ። አንድ በጣም የምትደንቅ አንዲት ዘፋኝ አለች፣ ላረን ሂል ትባላለች። እና አንዴ ለምን እንደሆነ አላውቅም Apple Music የሚባል አለ። የ Apple Music all the time best የሸጠ አልበም ተብሎ እነ ማይክል ጃክሰን፣ ቢትልስ ምናምን ይወጣል። ኢንስታግራም ላይ ነው ያየሁት። እና ከዛ አንደኛ ላይ ሎረን ሂል ይላል።
አላቃትም እኔ ማን እንደሆነች ማለት ነው፣ ሎረን ሂልን ማለት ነው። ከዛ ግን ምን ያለ መንፈሴ፣ እስቲ ሂድና interview ዋን እይ አለኝ። Interview ዋን ያደረገችውን interview፣ ሎረን ሂል interview ብዬ እዛው እዚህ ጋር ስፖርት እየሰራው ሰማለሁ እና ስሰማ የምታወራው ነገር ስለ እግዚአብሔር ነው። እንግዲህ እግዚአብሔር በሁሉም ሰው ያስተምራል፣ በኃጢአተኛውም በጻድቁም በምኑም በምኑም ያስተምራል። የሚገርመው ነገር ደግሞ ስለ እሷ ሳወራ አንድ ሰው ምን አለኝ፣ ኢትዮጵያ መታ ክርስትና ተነስታ ነው የሄደችው አለኝ። ኢትዮጵያ መታ ማለት ነው። እና እሷ ስለ እግዚአብሔር ስታወራ እንግዲህ ያንም ያክል famous የሆነች ሴት በጣም በብዙ መንገድ ዓለም ጎድቷታል። ምን አለች? ጥሩ ነገር ለመስራት ስትነሺ፣ positive ነገር ስትነሺ ወደኋላ የሚጎትት ኃይል አለ። አሁን ዓለምን ብትመለከቺ ሚሳኤል ለመስራት ዓለም ችግር የለባትም። ቦምብ ለመስራት ችግር የለባትም። ዓለምን የሚያጠፉ ነገሮችን ለመስራት በቃ በጣም ቀላል ገብቶሻል። አሁን ዓለምን ግን የሚያድን ነገር ለመስራት በጣም ይከብዳል። እግዚአብሔርን ላመስግን ስትይ ብር ታጫለሽ፣ ትፈተኛለሽ። እኔ ግጥም ዝም ብሎ ግጥም እንኳን አውጥቼ እንዴት እንደተሰቃየሁ አውቃለሁ። ዩኒቨርሲቲው 10,000 ብር ስፖንሰር አድርጎኝ እንዴት ላውጣው 10,000 ጊዜ ነው ቢሮ የተመላለስኩት ማለት እችላለሁ። አንድ ስራ ለመስራት ማለት መጽሐፉን ተናድጄም አቃጥየውም አውቃለሁ። እና መንፈሳዊ ሲሆን ደግሞ resistance ኡ ወይም ተቃውሞ ይበልጣል። ይሄ ነው እወቁ። አንዳንድ ጊዜ አሁን ቤተክርስቲያን ውስጥ የሚያገለግሉ ሰዎች በቃ በገንዘብ ሲፈተኑ፣ በኃጢአት ሲፈተኑ፣ ምን ሲፈተኑ ሲፈተኑ አንዳንዴ እንተቻለን፣ ግን ትክክል አይደለም። ለምን መሰለሽ? ፈተናው እጥፍ ድርብ ሆኖ ነው የሚመጣው። ዝም ብለሽ ሰው ከሆንሽ interested ም አይደለም ሴጣን። አሁን ክለብ ውስጥ እየጠጣው እየጨፈርኩኝ ምን ብል already የእሱ አባል ነኝ፣ ምንም አይመስለውም። ግን በቤተ እምነት ሃይማኖቴ ምንም ይሁን ምንም በቤተ እምነቴ ከጸናው የእግዚአብሔርን ነገር ላርግ ብል target ውስጥ ነው የሚገባው፣ በተለይ ማገልገል ላይ ማለት ነው። ግን ምን ነበር ከባድ የሆነው challenge? መዝሙሩን አንቺ ነሽ የጻፍሽው ሁሉንም ግጥምና ዜማውን። ገንዘቡን ከየት አመጣሽ ለመስራት?
እኔ መጀመሪያ ማለቴ አርባ ምንጭ መምህራን ኮሌጅ ተምሬ ነበር እና ተመርቄ የመጣው ጊዜ አሁን በዚህ ስትገቡ ጨበራ እንዳልከው ጨበራ ነበር የተመደብኩት። እዛ ስሰራ 2000 ብር ነበር ደሞዜ። ከዛ አሁንም ያው እንግዲህ ከቤተሰብ አንዳንድ ነገር ይዤ እሄዳለሁ። አይበቃም 2000 ብር። ለመምህራን ቤት ይሰጣል። እዛ እንትን እላለሁ። ከዛ
ጨበራ ጩርጩራ ሆቴል ውስጥ ነው ወይስ መንግስት መስሪያ ቤት?
ትምህርት ቤት፣ የመንግስት መስሪያ ቤት ነው። እዛ ተቀጥሬ እየሰራው ነበረ። መዝሙር የማውጣት ፍላጎቴ አሁን ልክ father ኦርቶዶክስ ከሆነ በኋላ እግዚአብሔርን ከልቤ በቃ ማለት እኔ ይሄንን አላመንኩም እና ይህን በትንሹ እኔን ከሰማኝ፣ የእውነት እንዲህ አይነት ታሪክ የኔን ታሪክ እንዲህ ከቀየረው እኔ ደግሞ ላመስግነው በቃ እድሜ ልኬን ብዬ መዝሙር እግዚአብሔር ይመስገን ግጥምና ዜማ ሰራለው፣ ድርሰቶችን እጽፋለው እና አጫጭር እንትን ጭውውቶችንም እንትን እያረኩ በዛ አገለግላለሁ። እኔ በብዛት በዛ አገለግላለሁ እና ዝማሬ ጻፍኩኝ፣ ግጥምና ዜማ በራሴ። ከገዛ ገንዘቡ በጣም ብዙ ነው እና የአባቴ ሌላ እምነት መሆን ደግሞ መጽሐፍ ቅዱስን በደንብ እንዳነብ ረድቶኛል። ለእሱ መልስ ለመስጠት እና እሱን ለማስረዳት ለመመለስ በጣም አቅም ሆኖኛል እና ቴዲን አመሰግናለሁ። ታላቅ መምህሬ ነበር፣ ሌሎችም አሉ። በጣም ያስተምረኝ ነበር ቴዲ ዘማርያም ዘለቀ ፌስቡክ ላይ ስሙ። በቃ መጻፍ ጀመርኩኝ። አባቶች ጋር ሄጄ እጠይቃቸዋለሁ። ከዛ እንዲህ ቢጻፍ እንዲህ ቢሆንስ እላለሁ። ከዛ ይሄ አሪፍ ነው ይሉኛል እና ግጥም በራሴ ጻፍኩኝ ማለት ነው። አልበም ሰራው፣ ዜማ ሰራው፣ ወስጄ አባቶችን አስገመገምኩኝ። አሪፍ ነው አሉ። ስርዓት አለው። ከሰንበት ትምህርት ቤት ለሰበካ ደብዳቤ ይጻፋል። ከሰበካው ደግሞ ለቤተ ክህነቱ፣ ቤተ ክህነቱ ለሀገረ ስብከት ደብዳቤ ይጽፋል። ለሀገረ ስብከት ደግሞ ፍቃድ ይሰጥሃል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቀኖና ዶግማ የማይወጣ ነው ብሎ ማለት ነው።
አዎ።
እንጂ ዝም ብሎ ተነስቶ አንድ ሰው መዘመር አይችልም።
አይቻልም። አዎ፣ ማለት መታየት መገምገም አለበት እና ያንን ስርዓቱን በጠበቀ መንገድ ከሄደ ደግሞ ነገም ላይ ተቀባይነት ይኖርሃል ማለት ነው። ለዛ ዝም ብሎ አይወጣም። በቃ እንዲህ ማድረግ አለብኝ ብዬ እዛ መጻፍ ጀመርኩኝ። ብዙ የምጽፋቸው ነበር እና ደብተር ሙሉ ግጥም ጠፋብኝ። ከአርባ ምንጭ ስሄድ ሙሉ ደብተር 100 ገጽ ነበር እና ያ ሙሉ ግጥም ነበር ያ ሲጠፋብኝ የማስታውሰውን ጻፍኩኝ፣ ሌላውን ደግሞ ትቼ እንደገና ሌላ መጻፍ ጀመርኩኝ። ጨበራ ጠዋት ካስተማርኩኝ ከሰዓት ቤቴ ስለምሆን በጣም እንድጽፍ ይረዳኝ ነበረ። ቦታውን በጣም ደስ ይላል፣ እንግዲህ እንደምታየው ነው በቲቪ ምናምን። ከዛ ያን አዘጋጀው፣ ግጥምና ዜማውን ጨረስኩኝ። ስርዓቱ እንደዛ ነው እንዳልኩ። ያንን order ስሄድ በጣም ብዙ ፈተና አለው። ቀጣይ ሳምንት ነው ይባላል። ከዛ ደግሞ አይ በቃ የሆነ ሰው ስለጎደለ ከወር በኋላ ትባላለ። ቆይ እንገመግማለን ተብሎ የሚወሰድ ጊዜ አለ። ደግሞ በቃ በጣም ጊዜ ወሰደብኝ ማለት ነው። ያን መዝሙር 3 አመት ፈጀብኝ። ፍቃድ አልቆ ምናምን ስቱዲዮ እስክገባ ማለት ነው። 3 አመት ፈጀብኝ። በዛ ሁሉ 2-2 ሺህ ብር የማገኘውን እቆጥብ ነበር። አንዳንድ ሺህ ብር እቆጥባለሁ። 1,000 ብሩን እንደምንም አብቃቅቼ እኖራለሁ ማለት ነው። ከቤተሰብም አንዳንድ ነገር ወስዳለሁ ከቤት ስሄድ ማለት ነው ስራ ቦታ እና ደሞዜንም እንትን እያልኩኝ እያብቃቃው እየቆጠብኩ እየቆጠብኩ እየቆጠብኩኝ ምን አረኩኝ? አዲስ አበባ መጣሁ። ፍቃድ ጨርሼ ማለት ነው። አዲስ አበባ መጣሁኝና ስቱዲዮ ገባው። ስቱዲዮ ከሰራው በኋላ መዝሙሩን በቴሌግራም መስማት ነበረብኝ። ላክልኝ ስለው መተሽ ታያለሽ ይለኛል የስቱዲዮ ባለቤቱ ማለት ነው። እና እሺ ብዬ ያው እንግዲህ ከባድ ነው፣ ሰው ሊኖርህ ይገባል እና ያንን መዝሙር ስዘምር ምን ስል አሁን ዘማሪ ጤና ያሰፋ አብሮ አደጌ ናት፣ እህቴ ናት እና በብዙ ነገር እንዲያርጊ ከዛ ለሰበካም እንዲያስጽፊ እንደዚህ በይ ምናምን ብላ እስከ ላይ እስከ ማለት እስከ ፍቃዱ ድረስ ፍቃድ እስከምቀበል ድረስ በብዙ ትመራኝ ነበር። አዲስ አበባ መጣው። ከዛን ስቱዲዮ ገባሁኝ ማለት ነው። እሷ ያሰበችልኝ ስቱዲዮ ሌላ ነበረ እና እንዲህ አሪፍ ነው ተብሎ ሲፖሰት ነበር ምናምን ነገር እና የመጀመሪያህም ሲሆን ደግሞ ያ የተፖሰተውን ነገር ትክክል ነው አሪፍ ነው ብለህ ታስባለህ። እንደመጣው ያንን ስልክ ደወልኩኝ ምናምን ቀጠሮ አስያዝኩኝ ገባው። እዛ ገብቼ ወጣው። ሙሉ ስራ ነው የተሰራው። በቴሌግራም ላክልኝ አልኩት። መተሽ ማየት አለብሽ ሲለኝ መጣው። ሳይ ጊዜ ሙሉ ተበላሽቷል መዝሙሩ ማለት ነው። ሙሉ አልበም ተበላሽቷል። አስብ፣ እኔ በጣም በብዙ ጭንቅ በብዙ ውጣ ውረድ ነው የመጣሁት። ገንዘቤን ቆጥቤ ብዙ ነገሬን ትቼ ማለት ነው። ምክንያቱም ይሳካልኝ አገልግሎቴ። እኔ የምፈልገው ማገልገል ቤተክርስቲያንን በቋንቋም ገጠርም ሄጄ ከተማም የትም ማገልገል ነው የምፈልገው እና ብዙዎችን መርዳት እፈልጋለሁ። ባይገርም ለራሴ ገና ነኝ፣ ግን ሌሎቹንም አይዟችሁ ብዬ የምረዳቸው ልጆቼ አሉ። ልጆቼ ነው የምላቸው እና በጣም አለቀስኩ። በጣም ማለት ነው። ምን ማድረግ አለብኝ ግራ ገባኝ። ከዛ በቃ እንግዲህ አሪፍ ነው ይለኛል እሱ። እዛ አምጥቼ ልጆችን አሰማው። ጤናዬ ተናደደች። እኔ እንደዚህ እንትን ሌላ ስቱዲዮ እኮ አሪፍ ነበረ፣ እንዴት በቃ እንደዚህ ያደረግሽ ብላ እንትን አለች። በቃ እንደውም እኔ ነኝ ያጠፋሁት ብዬ አለቀስኩና ጨነቀኝ። ብቻ የኔ ልፋት በቃ እንደዚህ ሆነ እንዴ ብዬ አለቀስኩ እና ማንም አይረዳኝም ነበር ለማንም ብናገር። ጌዲዮን አሉና እኛ ጋር መጥተው ያገለግሉ ነበረ። ለሳቸው ደውዬ እንደዚህ እንደዚህ አይነት ነገር ገጥሞኛል አባ፣ እርሶ የሆነ መፍትሄ ይፈልጉልኝ ወይም ልጁን ያውሩልኝ አልኩኝ። ከዛ አባ ቀጥታ ደወለ ለስቱዲዮ ባለቤት ማለት ነው። ደውሎ አወራቸው፣ አወራው እሱን። ከዛ ልጁ በቃ እስቲ ችግር የለውም የስቱዲዮን ብር የለ እሱ ይቅር፣ ሌላ መስራት አለባት ምናምን የክራርና የመሳሪያ ተጫዋቾችን ከፍላ ስቱዲዮን በነፃ አረግላታለሁ እንደገና ትስራለ። አስብ፣ ሌላ ወጪ ማለት ነው። ሌላ ወጪ ሲሆን በጣም አለቀስኩ። እሺ አባቴ ብዬ አልቻልኩም። በጣም አለቀስኩኝ። መምህር መስፍን ኃይሉ የሚባል በጣም ምርጥ ሰው ነበረ እና እሱን አወራሁት። በጣም አዘነ። ልፋቴን ብዙ ነገሬን ነገርኩት። ከዛ በቃ በአገልግሎት የተዋወቅ ነውና ጥሩ ሰው ስለሆነ አማከርኩት። ከዛ በቃ ችግር የለም እሉ መሳሪያ ተጫዋቾችን እኔ አወራለሁ እና የስቱዲዮ ብቻ ትከፍያለሽ፣ የተወሰነ መዝሙር አሪፍ የሚባለውን ማለቴ ከተበላሸው ውስጥ እንደው ይሻላል የሚለውን እንወስድና ሌላ ደግሞ ምርጥ ስቱዲዮ አለ እዛ ሄደን እንሰራለን እና መሳሪያ ተጫዋቾች በነፃ እንዲገቡልሽ እኔ ላውራቸው። ሱራፌል መሰንቆ እና አብነት ክራር የሚጫወቱ ልጆች ነበሩ። በቃ እነሱን አወራልኝ፣ ለእኔ በነፃ ገቡ። እግዚአብሔር ይስጣቸው። ዘጎላ የሚባል ስቱዲዮ ነበር ዘላለም ጋር፣ እዛ ሄድኩኝ። አስታውሼ ድሮ ከጻፍኳቸው መዝሙሮች አስታውሼ ግጥሙን ማታ ጻፍኩኝ። የቅዱስ ጊዮርጊስን ገድል ሳነብ ነበር ማታ ጊዜ። ያን አንብቤ ሲመጣ ይመጣል ግጥም ባይገርም በራሱ ይመጣና ወዲያው ትጽፋለህ፣ ያለዛ ይጠፋል።
እግዚአብሔር ነው የሚለቀው።
ዜማም እንደዛ ይመጣና ወይ ቶሎ record አደርጋለሁ። ሲመጣ እንዴ ብዬ ጻፍኩኝ።
ያንን መዝሙር ጻፍኩኝ። ባይገርም እሱ በጣም ጥሩ ነበር የሆነልኝ ሳላስበው የተጻፈ። እሱን አዘጋጀው። ተቀጣጥረናል። ስቱዲዮ ሄድን። እግዚአብሔር ይስጣቸው በነፃ ገቡልኝ። ዘጎላ ጋር የስቱዲዮ ብቻ ከፈልኩ። ተሰራ። እጅግ በጣም ምርጥ ነበረ። ከዚህኛው ጋር ደግሞ አቀላቅለን አንድ አልበም አደረግን። ከዛ ያው እንግዲህ የህትመት ስራዎችን ምናምን አዝዤ ሄድኩኝ። እኛ ቤተክርስቲያን እንግዲህ አመያ ቅድስት ድንግል ማርያም እኛ ቤተክርስቲያን የኛ ደብር ነበር። ገባው ሰበካ ገብቼ እንደዚህ አወራኋቸው። ደብዳቤ ጻፍ ያሉኝ፣ ደብዳቤ ጻፍኩኝ። ማገዝ አለባችሁ እኔን፣ ያው በእናንተ እውቅና በእናንተ መሪነት ደግሞ እዚህ አድጌያለሁ፣ ልጃችሁ ነኝ፣ አሳድጋችሁኛል። ዛሬ ላይ በብዙ ልፋት በብዙ ድካም እዚህ ደርሻለሁ እና አሁን አቅም አጣው፣ ከሰርኩኝ፣ ብሬም አለቀ። ማገኘውን ብር ቆጥባለሁ ካልኩ ገና አመት ምናምን ቆይቼ ነው 10,000 15,000 ማገኘው ማለት ነው። 15,000 ማይሞላ።
ከ2,000 ደሞዝ።
አዎ፣ እና በቃ በጣም ከባድ ነው። 3 አመት በቆጠብኩትን ነው እኔ የቆጠብኩትን ዜሮ የሆንኩትና ነገርኳቸው ማለት ነው። አዘኑልኝ። በቃ እንነጋገራለን። ህንጻም እየተሰራ ነበር፣ የማርያም ህንጻ፣ እና ህንጻ እያሰራን ነው። ለቤተ ክርስቲያኒቱ ብር ያስፈልጋታል። ቢሆንም ግን የስላሴ ህንጻን ማነጽ አለብን። ከዛም አንቺንም እናተርፋለን፣ ህንጻውንም እንሰራለን። አንቺን አግዘን ምንም እናጣው የለም እና አግዘንሽ እንጠቀማለን አሉ። መልካም ሀሳባቸውን ገለጹልኝ። 15,000 ብር በአንዴ አገዙኝ ማለት ነው።
እግዚአብሔር ይስጣቸው።
እግዚአብሔር ይስጣቸው። ሰንበት ትምህርት ቤት ደግሞ 3,000 ብር አገዘኝ።
ጨመረ።
አዎ።
ሀብታም ሆንሽ።
በአንዴ ሀብታም ሆንኩኝ። እጅግ በጣም ደስ አለኝ። ከዛ የህትመቱን ስራ ጨረስኩኝ ማለት ነው። እዚህ መጥቼ ሁሉን ነገር በቃ አሰርቼ ፍላሽም ምንም እንትን ብዬ ካሴትም ነበረ፣ ባነር ፕላየሮች ነበሩ። ያንን ሁሉ አሰርቼ ጨርሼ በቃ እግዚአብሔር ይመስገን ወደ ኮንታ ተመለስኩኝ። እዛ ከተመለስኩ ደግሞ ማስመረቅ አለብኝ። ለማስመረቅ ደግሞ አሁንም ሌላ ብር ያስፈልጋል እና ጓጓሁ ደግሞ ስለምፈልግ በጣም ስለተሳካልኝም በቃ እግዚአብሔር ይመስገን ብዬ አሁን ወደ ከባዱ ፈተና ልመጣ ነው። ይሄንን በጣም ፈተና ብዬ ያለፍኩት መስሎኝ ነበረ። ለማስመረቅ እንደገና ሄጄ ቤተክርስቲያንን እንዴት ብር ልጠይቅ? በጣም ስራ እየሰሩ ነው። ታላቅ እንትን ቤተክርስቲያን እያነጹ ነበረ እና ግራ ገባኝ። ቤት አለቀስኩ፣ ማልቀስ ጀመርኩ። በቃ በወጣው በገባው ቁጥር ልክ ማዘርን ሳያት ማልቀስ ነው። ፋዘርም ሲመጣ በቃ መጨናነቅ ነበረ።
አንዳንዴ እኮ ውስጥሽ ምን ይላል መሰለሽ? ባልሰራስ፣ ዝም ብዬ ሰው በሆነ፣ ይሄን መዝሙር ስላወጣሁ አይደል እንደዚህ የተጎዳሁት?
አይልም ውስጤ አይልም፣ በቃ አይልም።
አይልም?
እጅግ በጣም በቃ ለቤተ ክርስቲያን ያለኝ ፍቅር ከልጅነት ጀምሮ ነው።
ስለዚህ በቃ ጽዋውን ሆን ብለሽ ነው የምትቀምሺው።
አዎ።
እሰይ።
ገርመው ነገር ለማስመረቅ እንደው ቢያንስ እኔ ያሰብኩት በህይወቴ ጉባኤ ሲዘጋጅ በህብረት ስለሚያዘጋጁ የሚከብድ አይመስለኝም፣ ቀላል ነው። እና እኔ ራሴ ጉባኤ ላዘጋጅ ነው፣ የራሴ ፕሮግራም ነው። እና በቃ ቢያንስ እንደው አንድ 15,000 ብር ባገኝ አልኩኝ። ጓደኞቼ ያሉ እነ ዘማሪ ጤናዬ፣ እነ እስራኤል፣ እነሱን ብጠራ፣ ሌሎች ሰባኪያንን ብጋብዝ፣ ከዛ በኋላ ይሄኛው በቃ ይበቃል አልኩኝና አሰብኩኝ አንድ 15,000 ባገኝ ብዬ። ከዛ ያንን ሳወራ በሚገርም ሁኔታ አባቴ እኔ እሰጥሻለሁ አለ። ምን አልኩኝ? ማለት ልክ ሌላ እምነት ከገባ በኋላ ምንም ነገር ጠይቄው አላቅም፣ ተቀብዬውም አላቅም። በቃ የሆነ ሲመጣ እኔ ወደ ቤት መግባት ወይ ወደ ጓዳ መሆን ምናምን ነው። እንዳየኝ ማውራት ይጀምራል ወይ መከራከር ይመጣል ምናምን ስለምንጣላ እሸሸው ነበረ። ያኔ ግን ዝም ብዬ እሱ እያለም አወራለሁ እንዲጨንቆኝ እንዲህ ሁላ አድርጌ ልጣ ለማስመረቅ። ከዛ እኔ እሰጥሻለሁ 15,000 ከሆነ ማዘርን አንቺ ጋር ያለውን ብር ስጫት፣ ቀሪውን ከባንክ አውጥተሽ ስጫት ምናምን። አላመንኩም። እስቃለሁ። የሆነ በቃ ማይሆን ነገር ሲመስል ያስቅሃል እንዴ ምናምን። ከዛ ችግር የለውም አለችኝ። ማታ 7,000 ብር ሰጠችኝ። ጠዋት ማለት 8,000 ብር ሰጠችኝ። 15,000 ሆነ። አላመንኩም። ከዛ ቤተ ክርስቲያን ሄድኩኝና ሰበካ ገባው። እግዚአብሔር ይመስገን በእናንተም ድጋፍ በእግዚአብሔርም ኃይል እዚህ ደረጃ ደርሻለሁ። ለማስመረቅ አስቤያለሁ። ፍቃድ እንዲሰጡኝ ጠየቅኳቸው። ችግር የለውም በቃ አስመርቅ ያሉኝ። ጀመርኩኝ፣ ጉባኤ ማዘጋጀት ጀመርኩ። ምን አልኩኝ ምን አልኩኝ፣ ብሩ እያለቀ እያለቀ ይመጣል። ከዛ ያንን ሁሉ ነገር ከጨረስኩ በኋላ ጠራሁኝ። ከአዲስ አበባ መጡ ጓደኞቼ መጡ። እነ ጤናዬ ዘማሪ ጤናዬ፣ ዘማሪ እስራኤል፣ ታዴ፣ ሌሎች ጓደኞቼ መጡ። ከዛ ቀን ተቆረጠ። ከዳውሮ ሰባኪ በቋንቋ የሚያገለግል መጣ። ከጅማ በአማርኛም በምንም በደንብ ጎበዝ ሰባኪ ተጠርቶ ነበር መጣ።
ምግብ ማበላው እኔ፣ ወስጄ ማስተኛው ማለት በቃ አልጋ ቤት ነፂን አመሰግናታለሁ። ነፃነት እሷ ሁለት አልጋ ለእኔ ፈቀደች በነፃ ማለት ነው። ሁለት አገልጋዮች እንትን እንዲሉ እና ነፂን አመሰግናታለሁ። ነፃነት እውነት እግዚአብሔር ይስጥልን። ያንን ካደረግኩ በኋላ ሌሎች በቃ ጓደኞቼ የሚያግዙኝ ነበር። አልጋ ለነዛ ለወንዶች እንትን አደረኩኝ፣ ለጓደኞቼ ደግሞ እኔ ቤት ክላሴን ፍራሽ አነጠፍኩላቸው። እዚህ ነው የምታድሩት። ከዛ ምግብ ቁርስ አለ፣ ምሳ አለ፣ መክሰስ አለ፣ እራት አለ። የምትሸኘው አገልጋዮች እንግዲህ ትራንስፖርት ከፍለው ጊዜያቸውን መስዋዕት አድርገው ነው የሚመጡት። ለዛ የትራንስፖርት እንትን ትላለህ፣ ትሰጣቸዋለህ። እና ያንን እኔ ነበር መስጠት ያለብኝ። በቃ ግራ ገባኝ። ማንንም ጠይቀው ሰው የለም። በቃ እግዚአብሔር ሆይ አንተ ታውቃለህ አልኩኝ። የሚገርመው ነገር ሰኔ ወር ማለቂያ ነበረ። ሄጄ የሐምሌ ነሐሴ ደሞዝ በብድር ወሰድኩኝ። የራሴን ደሞዝ ወሰድኩኝ። የማዘር ጓደኛ ጥላሁን የሚባል ኮንትራክተር ነበር እና እንዲህ ዝም ብሎ ያኔ ደወለልኝ። ሳወራው 2000 ብር ላከልኝ። አክስቴም 2000 ብር ላከችልኝ። ወሰድኩ መጣው። እግዚአብሔር ይስጥልኝ። አማሩ ጎረቤቴ ነበረች፣ ምግብ ቤት አለ። እሷ ደግሞ ምሳ ቻለችልኝ አንድ ቀን። ከዛ father ም እራት አንድ ቀን ቻለልኝ እያለ እያለ ከዛ ብር በጣም ያስፈልገኝ ነበር። ሶስቱን ቀን መድረክ ፕሮግራም ማወጣው እኔ፣ መድረክ እንትን አውደ ምሕረት ላይ ፕሮግራም እንትን adjust እንደዚህ order ማድረገው እኔ ነኝ። አገልጋዮች ተራ በተራ እንትን የምለው። ከዛ ደግሞ ከተማ ላይ መታወጅ አለበት። ከአመያ ከተማ እስከ ጪዳ መታወጅ አለበት። መኪና ተከራይቼ ቤንዚን ሞልቼ ከዛ ደግሞ አዎ ጄኔሬተር ልከራይ በቃ አለቀስኩኝ። ወንድሜ ባይኬ ባይከዳኝ የሚባል አለ፣ ህንጻ ሰሪ ኮሚቴ ነበረ። እግዚአብሔር ይስጠው። እሱ ደግሞ ጄኔሬተሩን ተከራየልኝ። ያንን ይዤ ዲያቆን ኪሩቤል የሚባል ልጅ አለ። እሱን ይዤ ማወጅ ጀመርን። ከተማ ጉባኤው እንዲደርሷል ህዝቡ እንዲሰባሰብ ማለት ነው። እያወጅን ከኛ ከተማ ወደ ጪዳ እየሄድን እያለ ልክ ገንጂ ቅዱስ ጊዮርጊስ ቤተክርስቲያንን እንዳለፍን መሀል ላይ ጫካ ነው፣ ሰው የለም ምናምን ነገር እንትኑ ተበላሸ። ሞንተርቦ ከቢሮ ፈርሜ ነው የወሰድኩት፣ ከመንግስት ቢሮ ሞንተርቦ እኔ ነኝ የወሰድኩት። አያሌው የሚባል ልጅ አለ፣ ከእሱ ጋር አንድ ላይ ሄደን እኔ ወስጄ ነበረ። ያንን ሞንተርቦ ምን ይሁን አላውቅም፣ የሆነ ነገር እዛ ተቀርቅሮ ቀርቶ ይወጣል እንትኑ። ከዛ ጄኔሬተሩም ደግሞ ቤንዚል ጨረሰ። ከዛ ምን እናርግ ግራ ገባን። ብንሞክር ብንል ብንሰራው አይሰራም። በቃ አለቀስኩኝ። ቅዱስ ጊዮርጊስ፣ እውነት ቅዱስ ጊዮርጊስ ይሰማኛል። ቅዱስ ጊዮርጊስ ምን ላርግ፣ እኔ ከአቅሜ በላይ የሆነ ነው። ሁሉን ነገር በራሴ አቅም ጉባኤ አዘጋጅቼ ይህን ሁሉ መቆጣጠር፣ ይህን ሁሉ order ማድረግ በጣም ከባድ ነው። በዛ ላይ ደግሞ ብር አለቀ አላለቀ ትላለ፣ እንዲህ ባረግ እንዲህ በቃ ሰዎቹን አስከፋቸው ይሆን የሚል ነገር አለ። ፈራው። ደግሞ ጉባኤ ነው፣ ህዝብ ይመጣል። ምን ላርግ፣ ሰዓት እየደረሰ ነው። በቃ ምጥ ያዘኝ። በጣም ተጨናነኩ። ቅዱስ ጊዮርጊስ በቃ መላ ፍጠርልኝ፣ እኔ ምን ላርግ ለማልጩ እያልኩኝ ልክ እንዲህ በቃ ቤተ ክርስቲያኑን እያየው እንትን ሞንተርቦ የሚሰራ ሰውዬ ጪዳ ላይ በጣም ታዋቂ ነው። ሞተር እየነዳ ይመጣል። አስቆም ነው ምናምን እንዲህ ተበላሽቶብናል። አየ ኑ እኔ ጋ አለ። ከዛ ገባን መኪና ውስጥ፣ ሚኒባስ ነበረች። ገባን ሄድን እሱ ጋር ተሰራ ማለት ነው። ከዛ ኪሩቤል እግዚአብሔር ይስጠው ከፈለ፣ ቤንዚልም ሞላልኝ። አወጅን ለጉድ መዝሙሩን ለቀቅ ነው ድምፁን over አድርገን ከዛ እየዘመርን መጣን። እኛ ጋር እንግዶችን ተቀበልን። ያው እንግዲህ በጣም ብዙ እንትኖች አሉት። ያንን ጉባኤው እግዚአብሔር ፈቅዶ በሰላም ተሳካ። በሰላም ተሳካ፣ አለቀ። ሰዎቹን ሸኘው። ከዛ ደግሞ ገቢውን ለቤተ ክርስቲያን ሰጠው ማለት ነው። ምክንያቱም እኔ ድንግል ማርያም ደጇ አድጌ ስዘምር በስነ ጽሁፍም በድራማም በጭውውትም በጣም ደስ ይለኛል እና እንደዛ እያገለገልኩ አድጌ ዛሬ ላይ ደግሞ ህልሜ ተሳክቶ እውን ሆኖ እንዲህ ደጇ ቆሜ መዘመሪያ አይበቃም ማገልገሌ ይበቃልና ለቀጣዩ እንግዲህ ድንግል ማርያም አግዥኝ፣ የአሁኑን ግን ሁሉ ላንቺ ይሁን ለክብርሽ ብዬ ለእናቴ ለደብር አዎ፣ ሙሉ በሙሉ አልተሸጠም ነበረ፣ ግማሽ ተሽጧል።
ካሴቱ?
ጨረታም ጥሩ ነበረ። ከዛ በኋላ ያንን ለቤተ ክርስቲያኔ ገቢ ያደረኩ በቃ ሲሚንቶም ቢሆን ብሎኬትም ቢሆን ግዙ ለመብርሃን ይሁን ለክብሯ ብዬ ሰጠው። ከዛ በኋላ በቃ ሰዎችም ሄደዋል፣ ያም ተሰጠ። እኔ ወደ ቤት መጣው። ከዛ ይጨንቀኝ ጀመር። ምንድን የሚጨንቀኝ ነግሬሃለሁ። ሰኔ መጨረሻ ሐምሌ 3 ነበር የተመረቀው። ትምህርት summer እማራለሁ አርባ ምንጭ በዲግሪ እማራለሁ እና summer summer ለመሄድ በግል ነው የምማረው።
ለመሄድ ቤት ለመከራየት ትምህርት ክፍያ ምን በጣም ብዙ ብር ያስፈልጋል ደግሞ ለዛ። ከዛ እኔ በቃ ሳስበው ከቤተሰብም ብር ወሰድኩኝ፣ ማለት ፖሊሶች ናቸው፣ ሁለቱም ኮማንደሮች ናቸው። እና ያው በፖሊስ አቅም እኛን ያስተዳድራሉ፣ ያስተምራሉ። ታናናሾችም አለኝ፣ ባላቸው አቅም ረድተውኛል። እግዚአብሔር ይስጥልን በእውነት። ቤተ ክርስቲያንም ደግሞ ይህን የመሰለ ህንፃ እያሰራች 15,000 ብር አግዛኛለች። እና አሁን ማንን አስቸግራለሁ? ደሞዜም እንደሆነ የለም ወስጃለሁ።
2 ወር ተበደርሽ ወስደሽ?
የሁለቱ ወሩን ወስጄ አዎ።
የተሻሉት 2000 2000 ምናምን ነገር
አግዘውኛል። አዎ። ከዛ ተሳክቷል እንግዲህ። እና ደግሞ በቃ አሁን እግዚአብሔር ሆይ አንተን አገልግያለሁ፣ የሚሰማኝን አላማዬን አሳክቻለሁ፣ ረድተኝ ላመሰግናለሁ። እንግዲህ አላማረርህም፣ ፍቃድ ከሆነ ዘንድሮን እማራለሁ፣ ካልሆነ በቃ ይቅር ትምህርቱ ብዬ እየተጨናነኩ ምናምን። ለካ ማለት ሰው ሲጨናነቅ ያብዳል የሚባለው ነገር እውነት ነው። በቃ እኔ ያበድኩ ይመስለኛል የእውነት በጭንቀት በቃ በጣም ተጨናንቄ አበድኩ። በቃ እውነት ተኝቼ ነበር ማታ። እኔ የሚሰማኝ እንዲህ የአልጋው ርብራብ ወርዶ ፍራሹ ዝቅ ብሎ እኔ እንደዚህ ሆኛለሁ ማለት ነው። በጣም ወደታች ዝቅ ብያለሁ ይሰማኛል። እንዲህ የታጠፍኩት ሁሉ ይሰማኛል። በጣም እንዲህ ብዬ ፍራሹን እንዲህ ይዤ ሄጄ ምን ሆኜ ነው ልወድቅ እኮ ነው ብዬ እንዲህ መብራት ሳበራ ፍራሹም normal፣ እኔም normal፣ ምንም እንትን የሆነ የለም። ከዛ አማተብኩኝ። በስመ አብ ወወልድ ወመንፈስ ቅዱስ፣ እንዴት እንዲህ አይነት ስሜት ይሰማኛል ምናምን ብዬ ተጨናንቄ ደግሞ መብራት አላጠፋም በቃ ብዬ እንዲህ እየበራ እያየው ምናምን እተኛለሁ። ከዛ ልክ እንደዛ ሆኖ በሁለተኛው በሶስተኛው ቀን ደግሞ እንዲህ ዝናብ ሊዘንብ የመብረቅ ድምፅ አለ አይደለ? ያ ሲሰማ በቃ ከተማው ተረብሾ እንዲህ ጥይት እየተተኮሰ ነው ምናምን አይነት ነገር በአይምሮ ይመጣል። ኧረ አምልጡ፣ ከቤት ውጡ ምናምን የሚል ድምፅ። ከዛ ስሰማ እንደዚህ በቃ ጓ ጓ ምናምን የሚል የመብረቅ ድምፅ። ከዛ ወይኔ ጥይት ተተኮሰ ምናምን ብዬ ክላሴን በር ከፍቼ፣ ሌሊት እኮ ነው ከ6 ሰዓት በኋላ፣ ከፍቼ እየሮጥኩ እላይ ቤት ሄጄ አንኳኳለሁ። ውጡ ከቤት ውጡ፣ ሌሊት ሰው ሁሉ ተኝቷል። ተከራይ አለ ምናምን፣ በዚህም ተከራይ አለ። አንኳኩቼ ማዘር ደነገጠች። በቃ እንዲህ በጣም ደንግጣ እየሮጠች መጣች። እንዲህ ብርግድ አድርጋ ከፍታ ምን ሆነሽ ነው? ኧረ ውጡ በቃ እንዲህ ጥይት እየተተኮሰ አትሰሙም እንዴ ምናምን። ከዛ አቀፈችኝ እንደዚህ አድርጋ። እኔ እንደዚህ እንደምትሆኝ መች አወቅኩኝ? አገለግላለሁ ስትይ እንጂ ማቀው እንዲህ ሁላ ያስጨንቃል፣ እንዲህ ሁላ ያደርጋል እንዴ? ወይኔ በቃ ብላ አቀፈችኝ፣ አለቀሰች። ተረጋጊ አለች። ፊቴን ታጠብኩ ምናምን፣ ውሃ ጠጣው። ስረጋጋ እንደዚህ ሳይ ምናምን normal ነው ለካ ዝናብ ይዘንባል።
መብረቅ ነው።
አዎ፣ ወይኔ ቅዱስ ገብርኤል አልኩኝና ገብቼ አለቀስኩ። እንዲህ አይነት ስሜት ሁለተኛ እንዳይሰማኝ በቃ እኔ እግዚአብሔርን አገልግያለሁ፣ ባጣም ደግሞ እግዚአብሔር በቃ ይሰጠኛል እና ምንም ችግር የለውም። ፍቃድ ከሆነ ትምህርቴን እማራለሁ፣ ካልሆነም ደግሞ እንዲህ አይነት ስሜት እንዳይሰማኝ ቅዱስ ገብርኤል ላብድ ነው እንዴ ብዬ ጸሎት አረኩኝ እና ተኛው። ከዛ በኋላ እንደዛ ተጨናንቄ አላቅም። ከትንሽ ቀን በኋላ ምዝገባ ምናምን እያለቀ ነው አርባ ምንጭ። እኔም ደግሞ ቀን እየቆጠርኩ ወይኔ በቃ እላለሁ። ጉባኤ ነበረ ኮይሻ ቤተ ክርስቲያን፣ የቅዱስ ገብርኤል ቤተ ክርስቲያን። እኔ ምዝገባም አልሄድም አርባ ምንጭ፣ በቃ ግራ ገብቶኛል። ኮይሻ ሄድኩኝ፣ እዛ አገልግዬ መጣው። እንዲህ ፖስታ ይሰጠዋል የትራንስፖርት እና እንዲህ ስከፍት 1000 ብር ነበር የተሰጠኝ። ምንም ብር ሳይኖር አንድ ብርም ብርቅ ነው፣ 10 ብርም ብርቅ ነው። እና እግዚአብሔር ይመስገን በቃ እሄዳለሁ፣ እግዚአብሔርን አምኜው እወጣለሁ፣ ያስተምረኛል። ምክንያቱም እኔ እግዚአብሔርን አመሰግነዋለሁ፣ እወደዋለሁ፣ ድንግል ማርያምን እወዳታለሁ፣ ቅዱስ ገብርኤል አለልኝ እና ምንም አልሆንም። እስቲ አብርሃም አምኖ ወጥቷል፣ ተባርኳል በብዙ፣ ልሞክር፣ እኔም እግዚአብሔርን አምኜ ልውጣ አልኩኝ። አመንኩት እግዚአብሔርን። በዛች 1000 ብር ወጣ። አርባ ምንጭ መጣው። ቤት ተከራየን። ቤት ኪራይ ኬት ነው የሚከፈለው? አስብ የለም። ደግሞ ከቤት የተወሰነች አስቤዛ ይዤ ነበረ የሄድኩት፣ እየተጠቀምኩት በመሀል ያልቃል። ቀስ እያለ ደግሞ የትምህርት ክፍያ እየደረሰ ይመጣል። ያን ያልከፈለ final አይፈተንም ማለት ነው። ማስታወቂያ ይለጠፋል፣ አያለው። ያ እኔ ያመጣሁት አስቤዛ ባለቀ ጊዜ ምንድን ነው በጣም ይርብሃል። ምግብ ሳትበላ መማር ከባድ ነው። መማሩ ቁጭ ብሎ መማሩ ይከብዳል። ከ class ስትወጣ ደግሞ በጣም ይርባል። በቃ እና ቆቀር አንድ ቆቀር በልቼ ውሃ ጠጥቼ እያነበብኩ ስታነብ ራሱ በቃ በጣም ረሃብ ይለቅብሃል እና ከበደኝ። አንደኛው ቀን ሁለተኛው ቀን ከበደኝ። ከዛ አንድ ቆቀር በልቼ መዋል ለመድኩኝ ማለት ነው። ለሳምንት ያክል እንደዛ አደርጋለሁ። በጣም እጨናነቅ ነበረ እንደዛ እያረኩ። ከዛን በቃ ሳምንት ሆነኝ፣ ከበደኝ፣ ራስ ምታት ያምሃል ምናምንና ወባ ሊይዘኝ ነው በቃ ከባድ ነው ይሄ ነገር፣ ከታመምኩ ደግሞ ምን እሆናለሁ ብዬ አይ ዛሬን ከምማር እረፍት ላድርግ አልኩኝ እና ቤቴ ተኛው።
ተኝቼ እያለ ከሰዓት ነው እንግዲህ የከሳሴ 8 ሰዓቱን አልሄድም ብዬ ነው የተኛሁት። 8 ሰዓት አካባቢ ተኝቼ እያለ ህልማ ያለው ድሮ የፈረሰ የኛ ቤተ ክርስቲያን እዛ አውደ ምሕረት ላይ ቆሜ እየዘመርኩ እያለ ሰንበት ተማሪ እኔ የፍቅር እናትን ስዘምር ይቀይሩና ገና እንዘምራለን እያሉ ይዘምራሉ። እንዴ ብዬ እኔ አውደ ምሕረት ላይ እየዘመርኩ ነው፣ እንዴት ይቀየራል ብዬ እናደድና ደግሞ በቃ እነሱ የሚሉትን አንድ ላይ ገና እንዘምራለን እያልኩ ስዘምር አሁንም ይቀየራል። በጣም ተናደድኩኝና ዞር ብዬ ለመድረክ ለአውደ ምሕረት መድረክ መሪው እንካ ማይኩን በቃ እኔ አልዘምርም፣ እነሱ እየቀያየሩ ነው፣ እኔ በቃ ከእነሱ ጋር ወርጄ እዘምራለሁ። በቃ ማይኩን ሰጠሁትና በጓሮ በኩል አልፌ ወደ ቤት እሄዳለሁ። ልክ ወደ ቤት ስገባ ከህልሜ እነቃለሁ። አለቀስኩ። ወይኔ መብርሃን በቃ ጭራሽ ከአውደ ምሕረትሽ ወረድኩ። ምን ማለት ነው ይሄ ህልም? ፈራው፣ ተጨነቅኩኝ። እንደገና በብዙ መጨነቅ ጀመርኩኝ። ቅዱስ ገብርኤል ጀርባ ነበር የተከራየሁት አርባ ምንጭ።
እኛ ሰፈር።
እናንተ ሰፈር ከቅዱስ ገብርኤል ቤተክርስቲያን ጀርባ ተከራይቼ ነበረ። ነጠላዬን ይዤ 9 ሰዓት ከምናምን ነው በቃ በጣም ፀሐይ አለ ደግሞ በዛ ሰዓት አርባ ምንጭ እንግዲህ ፀሐይ ነው።
እዛ ታገለግይ ነበረ ግን እዚያ
አዎ አገለግል ነበር ማህበረ ቅዱሳን።
Okay እንጂ አውደ ምሕረት ላይ ዓለም ብርሃን ሰንበት ትምህርት ቤት ጋር
ሰንበት ትምህርት ቤት ምገባ ነበረ። በየቀኑ ስለሆነ አልተመቸኝም። ማህበረ ቅዱሳን እገባለሁ እና ገብርኤል አውደ ምሕረት ላይ አልዘመርኩም።
አረ
አዎ፣ ግን አርባ ምንጭ ዙሪያ ሳገለግል ነበረ። ሄድኩኝና ቁጭ አልኩኝ። ስትገባ መሳለሚያ አለች አይደለ?
ያቺ
አዎ፣ የቅዱስ ገብርኤል ስዕል አድኖ አለ፣ የእመቤታችን አለ፣ የመድኃኔዓለም አለ። መሳለሚያ እንደገባው አቅም አጣው። በቃ እንዲህ ያደክመኝ ነበር እና እዛች ጋር ቁጭ ብዬ እንዲህ የቅዱስ ገብርኤልን ስዕል አድኖ እያየው የኔ ፈጥኖ ደራሽ አባቴ ተጨነቅኩ፣ ተራብኩ፣ ተጠማው፣ ምን ላርግ? የቤት ኪራዩም ይደርሳል ከጊዜ በኋላ ደግሞ የትምህርት ክፍያ ምን ላርግ? እሺ አሁን እኔ ለማና ቤት ልበል፣ ለማን ልናገር? Shame ነው ሰውን ብር መጠየቅ። መምህርት ነኝ፣ ቤተሰብ አግዞኛል። እንደገና ደግሞ እንዲማርጉ በጣም shame ያዘኝ በራሴ እና በቃ ግራ ገብቶኛል። ቅዱስ ገብርኤል እኔ ህልም ያየሁትም በቃ በጣም አስጨንቆኛል ብዬ ስቅስቅ ብዬ አለቅሳለሁ። በጣም ቸግሮኛል የእውነት እና አለቅሳለሁ አለቅሳለሁ። ደከመኝና ቁጭ ብዬ ስዕል አድኖን ዝም ብዬ በተመስጦ ያለው ከዛን ስልክ ይደወልልኛል እዛ እያለሁ ማርያምን ስልክ ከኮይሻ፣ ኮይሻ ማለት እኛ ጋር ኮንታ ማለት ነው። ይደወልልኝና እንደዚህ ለ16 ጉባኤ እንድትመጪ ባይገርም አንድ ሳምንት እያለ ከዛ ጉባኤ ማቀው ቢያንስ ወር እያለ ምናምን ይደወላል። አዎ እና ቀጣይ ሳምንት የዛሬ ሳምንት ትመጫለሽ እንዴት ሆኖ ማለት ጉባኤ አዘጋጅተን ነበር፣ በቃ አንድ ሰው ቀርቷል ምናምን መምጣት አለብሽ ነይ አገልግይ ከኛ ጋር በቃ ይሉኛል። ከዛ እኔ እኮ አመያ ኮንታ አመያ ከተማ ናት። ከዛ አመያ አይደለሁም እኔ ሩቅ ቦታ ነኝ፣ ሰመራ አርባ ምንጭ መጥቻለሁ እና ሩቅ ነው ከዚህ እዛ ደግሞ እንዴት ልሂድ ስለው የደወለልኝ ልጅ ነበር እና ችግር የለውም እኛ መኪና እንልክልሻለን ግማሽ መንገድ ነይና እንቀበልሻለን አሉኝ። እውነት? አዎ እሺ እንደዛ ከሆነ በቃ እመጣለሁ ስል thank you አሉኝ። ኧረ እኔ ራሱ thank you እኔ ራሱ thank you አልኩኝ። በጣም ደስ አለኝ። አስብ ምንም የለኝም ቆቀር እየበላው ራሱ ብሬ አልቋል። እንግዲህ ባዶ መሆን ነበር የኔ ዕጣ። ከዛ በጣም ደስ አለኝ። ሳምንት ቀን እየቆጠርኩ ደረሰ ቀኑ። ከልጆች ብር ወሰድኩኝ፣ 500 ብር ተበድሬ ሄድኩኝ ምናምን እስከ በዚህ በአርባ ምንጭ ጎፋ አድርገህ ስትሄድ እነሱ ደግሞ በዚህ በመሎ በኩል አድርገው ወዲህ ይመጣሉ። እኔ ሄድኩኝና እነሱ በመኪና ተቀበሉኝ። ሄድን ኮይሻ። ከዛን ኮይሻ ሄድኩኝ እንጀራ ብርቅ ሆነብኝ። ከሳምንት በኋላ ምናምን ከዛ እንጀራ በላን። በቃ ምን ልበል በጣም የሚገርም ጊዜ ነበር። ያንን እየበላን እየጠጣን ደግሞ እግዚአብሔርን እያመሰገንን እያገለገልኩ እየዘመርኩኝ በቃ እንደዛ ስሆንም መድረክ ላይ እምባ እያነቀኝ አገለገልኩ። 3 ቀን ካገለገልን በኋላ እንግዲህ የ16 ቀን ጾሙ ሲፈታ ነበር ጉባኤው አለቀ። ወደ አርባ ምንጭ ልመጣ ነበረ። ፖስታ ለሁላችንም የትራንስፖርት ተሰጠን። አልከፈትኩትም ነበር። ትንሽ ብር ነበረኝ ከ500 ብር የተረፈ። በዛ አርባ ምንጭ መጣሁኝና ልክ ቤቴ ደርሼ ፖስታውን ስከፍት 5000 ብር ነበረ ትራንስፖርት የተሰጠኝ እና ያ ማለት ከደሞዜም በላይ እና oh my God በጣም ደነቀኝ፣ ደስ አለኝ። ከዛ በኋላ የቤት ኪራይ ተከፈለ። ቤቴን አስቤዛ ሞላው። እግዚአብሔር ይመስገን አልኩኝ። እውነት አምላክ ሆይ ትወደኛለህ። አምኜህ ወጣሁኝ፣ ባዶዬን አልቀረውም። አምኜህ ወጣው፣ ትምህርቴም አልቀረም፣ ተማርኩኝ። አምኜህ ወጣው፣ እውነት አላዘንኩም ብዬ ደግሞ ቤተ ክርስቲያን ሄጄ አመሰገንኩኝ። ለቅዱስ ገብርኤል ሻማ አበራው፣ እግዚአብሔር ይመስገን። ከዛ ጉባኤ ይደወልልኛል፣ ሄዳለሁ፣ አገለግላለሁ። አርባ ምንጭ ዙሪያ አገለግላለሁ። እየመጣው መንገድ ላይ ሁላ ሳገለግል ነበር። ይደወልልኛል፣ በቃ ጉባኤ እወጣለሁ። እግዚአብሔር ይመስገን። ትምህርት ክፍያም እያገለገልኩ መብርሃን አስተማረችኝ ራሷ፣ በነፍሴም በስጋዬም ባረከችኝ። ያ አለፈ ማለት ነው።
ተመርቀሻል አሁን?
ዲግሪውን 2 summer ይቀረኛል።
Okay፣ እየተማርሽ አርባ ምንጭ ማለት ነው።
2 summer ይቀረኛል። በሚገርም ሁኔታ ደግሞ እንደዛ አድርጌ እግዚአብሔር ይመስገን ብዬ ሁሉ ነገር እንትን ካለኝ በኋላ ያመኛል ማለት ነው። ሌሊት ላይ እንደ ጉንፋን አድርጎኛል ቀን፣ ከዛ ሌሊት ያመኛል እና እንዲህ ጉንፋን የያዘኝ መስሎኝ ነበረ። ጓደኛዬ አለች እንደ እህቴ የማያት ማለት ነው። እና ምን ሆነሻል ትለኛለች። የሺ ትባላለች። ምን ሆነሻል እኔ እንጃ ያፍነኛል ምናምን በቃ ጉንፋን ሳይዘኝ አልቀርም ብዬ እንዲህ አናፍጣለሁ። ከዛ ትንሽ ቆይቶ ደግሞ እንዲህ በአፌም ይመጣል ማለት ነው። ከዛ ይሁን ብረት ብረት ይለኛል፣ ምንድን ነው ብዬ መብራት ሳበራ እንዲህ ደም በአፍንጫዬም እንዲህ እንትን ሳደርገው ደም ነው። ስተፋ እንዲህ ከጎሮሮዬ ደም ይወጣል። በጣም ደነገጥኩኝ። ከዛ አለቀሰች እሷ ወይኔ ብላ። ፊልም ደግሞ ስናይ ነበር ያን ሰሞን እና በቃ ካንሰር ነው ትሞቻለሽ፣ በቃ እኔ አንቺን አጥቼ አልኖርም ብላ ታለቅሳለች። እኔንም ግደለኝ ብላ ታለቅሳለች። ከዛ ደግሞ እኔ tension ኣም ነኝ፣ ትንሽ ነገር ያስጨንቀኛል፣ ደግሞ ትንሽ ነገር በጣም ያስደስተኛል። ከዛ እንዴ ብዬ አሰብኩኝ፣ ልሞት ነው እንዴ ብዬ በስመ አብ ወወልድ ወመንፈስ ቅዱስ ግራ ገባኝ፣ አለቀስኩ እኔም። ከዛ እንግዲህ ቅዱስ ገብርኤል ጋር ሄዳለሁ። ሄጄ አለቀስኩ፣ ምን ላርግ ብዬ አለቅሳለሁ እና በቃ የራሴ ሀሳብ ይመጣል። ቢያንስ አልበም ሰርተሻል ይላል ውስጤ ማለት ነው። እና ከዛ ውስጥ አንድ ቪዲዮ እንኳን ሰርቼ እሌኒ ይቺን ትመስል ነበረ የሚል ታሪክ በቃ ለታናናሾቼም ቢሆን ሰርቼ ማለፍ አለብኝ እና ሳልሞት በቃ ቪዲዮ ልስራ ብዬ ደግሞ በራሴ ሀሳብኩኝና ለነማዘር ደወልኩላቸው። በቃ እንደዚህ ብር አስፈልጎኛል ምናምን ብዬ ከዛ ብር ተላከልኝ። 4000 ብር ነው የተላከልኝ። ከዛ ያንን ይዤ በቃ ጓደኛዬን እኔ አልሞትም፣ ምንም አልሆንም፣ እታከማለሁ፣ ችግር የለውም፣ ደግሞ እንዲህ ባፍንጫዬ ደም ቢመጣም ነስር አለ ምናምን የተለያየ እንትን ነው፣ ሁሉም ካንሰር አይደለም። አጽናናዋት ምናምን ቪዲዮ ተቀርጬ እመጣለሁ ብዬ እዚህ ለጓደኞቼ ደወልኩኝ። መሌ ነበረ ዘማሪ መለስ፣ ለሱም ደወልኩኝ። ካሜራማን አዘጋጀልኝ። መጣው እስራኤል ክራር እየመታ ማርያም ማርያሜ ኡባ ሜደታፔ ዱማታሳ የሚል ዝማሬ።
ማርያም ከፍጥረታት ሁሉ ትለያለች።
ትለያለች። ድንግል ማርያም ልዩ ናት፣ በብዙ ነገር ልዩ ናት። እና ያንን ድንግል ማርያምን ስለምወዳት በቃ ያንን ሰርቼ በቃ እኔ እንትን እላለሁ የእመቤታችንን ቪዲዮ ለመጀመሪያ ጊዜ ቪዲዮ።
አለ ዩቲዩብ ላይ ቪዲዮ?
አለ። አዎ፣ ማርያም እና ያንን ቪዲዮ ልክ እንደመጣው ቀሚስ ምናምን ያስፈልግ ነበር ምናምን። ከዛ ዘማሪት ቤተልሔም ሙልጌታ አለች፣ እሷ ሰጠችኝ የራሷን ልብስ ምናምን ወሰድኩኝ። መሌ አዘጋጅቶልኛል። ቀረጻ አረግን ጨረስን። ከዛ ቀብድ ሰጠው ሄድኩኝ። ከትንሽ ጊዜ በኋላ ደግሞ ሙሉ ክፍያውን ጨረስኩኝ። ቪዲዮ በሳምንት ውስጥ ተሰርቶ አለቀ፣ ተለቀቀ ማለት ነው። ከዛ በአንዴ ብዙ እይታ አግኝቶ ነበር እና ዩቲዩቡ ተሰረቀ ነው የተባለው ምናምን ኦሜጋ በጣም በብዙ ሺህ ታይቶ ነበረ እውነት። ከዛ በቃ እንትን አለ ተባለና ጤኑ ደውላ ነገረችኝ። አዘንኩ። አዎ ማለት በቃ ቪዲዮ ማርያሜ ኡባሜ ዴታፔ ዱማታሳ ማርያሜ ኡባሜ ዴታፔ ዱማታሳ ሳሏሳ ጎዳ ተናው ጋጼ ጋሳ ሀጋጊታ ጾሳ ተናው ጋጼ ጋሳ የሚል ነበር።
መዝሙሩ የሚለው እስቲ? ሰማይና ምድርን የፈጠረ ለእኔ አምጥተሽልኛል ነው ወልደሽልኛል።
አዎ፣ አምላክን የመሰለን ሰማይና ምድርን ብዙ ትልቅ የሚባሉ ነገሮችን በአንድ ቃል የፈጠረውን ልጄ ብለሽ ትጠሪዋለሽ እና አንቺ ድንቅ ነሽ፣ ልዩ ነሽ የሚል ነበረ።
ታላቅ አምላክን የፈጠረ ከዚህ ሁሉ ውጣ ውረድ ግን ምን ተማርሽ?
ከዚህ ሁሉ ውጣ ውረድ ማለት ነው በድካም ውስጥ እግዚአብሔር ኃይል እንደሚሰጥ፣ ቅዱሳንም በድካም ውስጥ ነበር የሚበረቱት። ስለዚህ ኃይል የምታገኘው በድካም ውስጥ ነው እንጂ ተመችቶ ተዝናንተ ምናምን የምታገኘው ኃይል የለም። መንግስተ ሰማያትንም የምንወርሰው በብዙ ውጣ ውረድ፣ በብዙ ፈተና፣ በማሸነፍ ውስጥ፣ በመታገል ውስጥ ነው እና እግዚአብሔር ይመስገን እንደዛ ታግዬ መጥቼ ታከምኩኝ ማለት ነው። ማለቴ በቃ ከሰራው በኋላ እንትን ልበል ብዬ tension ም እንዳይዘኝ።
ከዛ ልክ ስመጣ አይ ከባድ ራስ ምታት ነው፣ ትጨነቂያለሽ፣ ታስቢያለሽ እና ራስሽን free አድርጊ ነበር ምክር ተሰጥቶኝ ምናምን ገረመኝ። እግዚአብሔር ይመስገን ምንም አልሆንኩም፣ በህይወት አለው። ያም የሚቀጥለውንም ቪዲዮ ሰራሁኝ በዩቲዩብ፣ በጤናዬም ለቃልኝ ነበረ፣ በዘማሪ ታዲዮስ በዛም ተለቆ ነበር፣ በሱ ቲዩብ ማለት ነው። በራማ ቲዩብ ተለቆ ነበር፣ ብዙም ሰው አላየውም። ኦሜጋ ላይ የተለቀቀው ማርያም አሁን ያልኩ ታይቶ ነበር፣ ግን ጠፋ። ጤናዬም ለቃልኛለች በራሷ ቲዩብ አሀቲ ቲዩብ ላይ ምንም አልታየም። ከዛ ዩቲዩብ ቻናል ከፈትኩኝ እኔ፣ ዘማሪት እሌኒ ቲዩብ ነው የሚለው። እዛ ላይም መዝሙሮቼን ደግሞ ለቅቄ ነበረ፣ አሪፍ የተሰሩትንም ለቅቄ ነበረ። ምንም እይታ የለውም ማለት ይቻላል። በቃ 2000 ምናምን የታየው ከፍተኛ ነው። ሌሎቹ በቃ 100፣ 400፣ 500 እይታ ነው ያለው እና አዘንኩኝ በጣም፣ ማለት ቢታይ ቢወጣ እኔም ደግሞ ብበረታ ቀጣይ የተሻለ ስራ እየሰራውም ስለምመጣ አምናለሁ እግዚአብሔር እንደሚረዳኝ እና አላቆምም ደግሞ እኔ እሰራለሁ፣ አነባለሁ፣ እማራለሁ።
አሁን የዩቲዩብ ቻናል አለሽ?
አለኝ አዎ።
Frequently መዝሙሮችን ትለቂያለሽ አይደለ?
እለቃለሁ፣ እለቃለሁ።
ስለዚህ ከጎን የእሷን የዩቲዩብ ቻናል እናስቀምጣለን። እንግዲህ ታሪኳ በጣም መዝሙሮቿ በጣም ነው ደስ የሚሉት። የምትዘምርበት መንገድ energy ው በጣም ደስ የሚል ነው። Energy ው በጣም ደስ ይላል። ሁላችሁም ከታች ግቡና እሌኒን subscribe አድርጓት፣ መዝሙሮቿን subscribe አድርጉት። እኛም በምንረዳሽ መንገድ እንግዲህ ባለን ልምድ እንረዳሻለን እና እግዚአብሔር ይፈቅድ። አሁን ምን ማድረግ ነው የምትፈልጊው? አላማሽ ምንድን ነው? ምን መስራት የምትፈልጊው? በተለይ በአገልግሎቱ ወዴት ማደግ ነው የምትፈልጊው?
እኔ በአገልግሎት በዝማሬ በጣም በብዙ በዝማሬ ማገልገል እፈልጋለሁ። ግጥሞችንም ዜማዎችንም ስለምሰራ አይከብደኝም ማለት ነው እና በዝማሬ በደንብ ማገልገል እፈልጋለሁ። ሌላ ያልነገርኩ ነገር ደግሞ መጽሐፍ፣ መንፈሳዊ መጽሐፍ የጻፍኩት አለ እና ያው አቅም በማጣት አልታተመም፣ ተጽፎ ቁጭ ብሏል እና የሆነ ጊዜ ብር እስከ 30,000 ሲሉኝ ነበረ።
ታትሟል? ለማተም?
አዎ።
ምን ነበር መጽሐፉ ርዕሱ?
ቀን ሳለ።
ምን ላይ ነው የሚያተኩረው?
በወጣቶች ህይወት ላይ እና ማንም በሚኖርበት እድሜ ላይ ማለት ነው፣ በህይወት እስካለ ዮሐንስ 9:4 ላይ ኢየሱስ ክርስቶስ ቀን ሳለ ላደርግ የሚገባኝን
ምን ይላል? ቀን ሳለ የሚጨልምበት ቀን ይመጣል ነው የሚለው።
የላከልኝ። አዎ፣ ያንን ስራ ልሰራ ማንም ላይሰራ ደግሞ የሚችልበት ሰዓት አለ።
ምን ማለት እንደሆነ ታውቂያለሽ? ቀን ሳለ የሚጨልምበት
የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለችና።
የሆነ ጊዜ አርጅቼ አሁን እየቀረጽ ነው ይሄንን ለምሳሌ የሆነ ጊዜ ግን አርጅቼ እንደዚህ ማድረግ እንደማልችል አውቃለሁ። ለምሳሌ ብታመም አይ ሌኒን ቀርጬ እንደው እኮ እግዚአብሔር ያደረገላት ነገር አንድ ሰው እኮ ነው የምንፈልገው። ከአሁን እኮ አንቺን እዚህ ጋር ስናመጣ ብዙ ሺህ፣ አሁን 2000 ሰው እኮ በጣም ብዙ እኮ ነው ብናውቅ፣ ስለማናቅ ነው እንጂ view ሰው እኮ ነው እንዴ። ቤተክርስቲያን ውስጥ ቆመሽ ስትዘምሪ ስንት ሰው ነው ያለው? 2000 ይሞላል እንዴ? Rare ነው እኮ፣ ገባሽ? አሁን ይሄን 10,000 ሰው ቢያየው ውይ እንደው ትንሽ ሰው አየው አይደለም እንዴ? የእውነት ከሆነ ያደረግነው፣ አሁን እኔ የምለው የእውነት ከሆነ ያደረግነው 100 ሰውም ቢሆን አንዳንዴ ምን እንዳለ ልንገርሽ፣ quality versus quantity የሚባል ነገር አለ። አሁን እኛ content create ስናደርግ እውነት ለማውራት ነው የምንታገለው፣ መንፈሳዊ ነገር ለማውራት ነው የምንታገለው። በኋላ ነው እግዚአብሔር የሚባርከው ማለት ነው። ታውቂያለሽ፣ አንዳንድ ጊዜ ምን እንደሚሆን ታውቂያለሽ? ሞተሽ አንቺ ከሞትሽ በኋላ መዝሙርሽን እያወጡ ሰዎች፣ ባለፈው እኮ የተገናኘንበት ቀን እኮ እኔ የኔታ ጋር ልገባ እዛ ቁጭ ብዬ ነው አንቺ ከጸበል እየመጣሽ የተገናኘ ነው አይደለ? እና ብዙ መጽሐፍቶችን የኔታ ልጆቹን ለማስተማር ፈልገው ተማሪዎቻቸው መጽሐፍ ልሰጣቸው ነው የሄድኩት። ቅዱስ ያሬድ ያንን አገልግሎት ሲያዘጋጅ እሱ ራሱ አልጻፈውም፣ by the way እሱ በቃል ነው ያለው እና ሊቃውንት ናቸው ጽፈው አስቀምጠው አስበሽዋል። በ600ኛው ክፍለ ዘመን የነበረ አባት ነው ቅዱስ ያሬድ። ይሄን ሁሉ ዓመት ተሻግሯል። አይገርምሽም? ካለፈ በኋላ ራሱ እየተጠራ ነው። Maybe በወቅቱ አልተከበረም ይሆናል። Maybe በወቅቱ የሆነ ነገር ተብሏል። ይሄን ተተችቷል ብዙ ጊዜ ጌታችንም ኢየሱስ ክርስቶስ ማለት ነው። ስለዚህ አሁን ቀን ሳለ የሚጨልምበት ጊዜ ይመጣል። ወጣት ሆነሽ መንቀሳቀስ የማትችይበት ጊዜ፣ አልጋሽ ላይ ተኝተሽ ንቅንቅ የማትይበት ጊዜ፣ ዛሬ መዝሙሩን መጻፍ ሲገባሽ ካልጻፍሽ ሁሉም ነገር የሚከራበት ጊዜ ይመጣል ነው ጌታችን የተናገረውና እኔ ይህን ነገር ያነበብኩት ክርስቲያናዊ ስነ ምግባር የሚል መጽሐፍ አለ፣ አባ መልከ ጼዴቅ የጻፉት ማለት ነው።
አዎ ይመጣል።
ትልቅ መጽሐፍ ነው። የሚገርም ክርስቲያናዊ ስነ ምግባር ነው የሚለው ማለት ነው። ምሁር ገዳም፣ ምሁር ኢየሱስ የሚባል ገዳም አለ። እሱን የገደሙ አባት ናቸው። ትልቅ ትልቅ ብዙ መጽሐፍ ጽፈዋል። መጽሐፍቶቻቸው በጣም ነው የሚመቹት እና አስደነገጠኝ። ምክንያቱም ይችንኛዋን ቀን ሁሌ ያናገኛት አስበሽዋል።
እውነት ነው።
በዛሬ ቀን መዝሙሩ እንድትዘምሪ የተላከ አለ። በዛሬ ቀን ንስሐ እንድትገቢ፣ በዛሬ ቀን እንድትነግጂ፣ በዛሬ ቀን መጽሐፍ እንድትጽፊ፣ በዛሬ ቀን ስጋው ደሙ እንድትቀበይ ይመጣልና የሆነ ጊዜ ላይ ይሄን የማታረጊበት ቀን ሊመጣ ይችላልና ቀድመን እንሳተፍ ነው።
አዎ ይመጣል።
ስለዚህ በዚህ አጋጣሚ ይሄንን እንተንፍስ እያያችሁ ያላችሁ ተከታታዮቻችን ይችን እህታችንን መርዳትና ማገዝ መቻል አለብን። ገንዘብ ያላችሁ በገንዘብ፣ ልምድ ያላችሁ በልምድ፣ ማተሚያ ቤት ያላችሁ መጽሐፏን በማተም፣ እንደዚህ አይነት ስራ ላይ የምትሰሩ ሰዎች ጠርታችሁ interview በማድረግ፣ ልምድ ያላችሁ በልምድ እንድታግዟት በጣም እንፈልጋለን። ምክንያቱም መተጋገዝ ካልሆነ አንዳንዴ ኃጢአታችን ራሱ እኮ የምናስተሰርየው በዚህ በዚህ አጋጣሚ ነው። ሰው ለውስኪ ለመጠጥ ራሱን ለሚጎዳው ነገር ገንዘብ ያወጣል። ለእግዚአብሔር ስራ ሲሆን በጣም ቀላል መሆን ነበረበት። እንደው ብንጎብዝ ኖሮ ስቱዲዮ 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 ፈጥረን ወጣቶች እየገቡ መዝሙር እንደ ልባቸው create የሚያደርጉበት፣ ልክ እንደ ዩኒቨርሳል ስቱዲዮ እንዳላቸው ወጣቶች እየገቡ ዝም ብለው መዝሙሩ እንደ ልብ እየተፈጠረ በፈለግነው ሰዓት፣ አሁን ሙዚቃ አለ አይደለ? ዝም ብለን እንትን የምንለው አለ፣ በቃ አለ፣ በየቀኑ ይወጣል፣ ብር ያስገኛል፣ ሚሊዮን view ይባላል ምናምን ምናምን፣ ለዓለም ነው እሱ። ግን ደግሞ እግዚአብሔርን ማምለክ በጣም ከባድ መሆን የለበትም። በተለይ እግዚአብሔርን እንወዳለን የምንል ሰዎች ካለን መደገፍ መቻል አለብን ማለት ነው። እንዴት እንደምትደግፏት እናንተ ናችሁ የምታውቁት። ግን ስልኳን እዚህ ጋር እናስቀምጣለን። ደውላችሁ በተቻላችሁ መጠን እንድትረዷት እናሳስባቸዋለን። በዚህም የምትባረኩ ይመስለኛል። እኔ እንግዲህ የምችለውን ነገር አድርጌያለሁ። ጠርቼሽ እዚህ ጋብዤሻለሁ። እናንተ ደግሞ ሁሌ የማታሳፍሩ ሰዎች የምትችሉትን እግዚአብሔር አምላክ የፈቀደላችሁን ነገር አድርጉ። ሌላው ቢቀር ደውላችሁ በታሪክሽ ተነቃቅቻለሁ፣ ተምሬያለሁ፣ ተጽናንቻለሁ፣ በርቺ ማለት ቀላል አይደለም። ግን በመላው ዓለም ያላችሁ፣ ውጭ ሀገር ያላችሁ ከታች ቻነሏን subscribe ማድረግ አንድ፣ ሁለት ደግሞ የመዝሙር ግጥምና ዜማ በጣም ከፍተኛ የሆነ talent አላት፣ ብቃት አላት። እኔ አንድ ነገር ልንገርሽ፣ እንደው በህዝቡ ፊትም ነው የምነግርሽ። ምን አለ በይ ኢትዮጵያ ውስጥ ካሉ በጣም ታላቅ ዘማሪዎች መካከል አንዷ እንደምትሆኝ እርግጠኛ ነኝ። ካላቆምሽ፣ አዎ እማታቆሚ ከሆነ ምን አለ በይ መዝሙርሽን የሆነ ጊዜ የሆነ ቦታ አድምጬ ወይኔ ለኔ ማለት አይቀርም።
አላቆምም።
እኔ እርግጠኛ ነኝ። ለምን ፈትኜሻለሁ። መጀመሪያ ሳገኝሽም የተገናኘነው ቅዱስ ገብርኤል ቤተክርስቲያን ውስጥ ነው።
አዎ አዎ
ሁለቴ ተገናኝተናል አርባ ምንጭ ላይ እና መዝሙርሽን ሳየው first instant ስለ እውነት ወድጄዋለሁ። ማለት እኔ የጥበብ ሰው ነኝ። ራሴን ሳካብድ ይገባኛል። I mean ጥሩ መዝሙር የሆነ ከመንፈስ የተዘመረና ዝም ብሎ የተዘመረ ይገባኛል። Even የአባትሽን ታሪክ ራሱ ለምንድነው መዝሙር ማታረጊው ብዬ ስነግርሽ ጽፈሽ ያሰማሽኝ ነገር አለ።
አዎ
ይሄ ከመንፈስ ቅዱስ ካልሆነ by the way አይመጣም። ገብቶሻል? ቤተክርስቲያን ቅዳሴ ላይ አለ ተውቦ ሕግ ለሙሴ ወክህነት ለአሮን የሚባል ነገር አለ አይደለ?
አለ። አዎ
ለሚካኤል ምሕረት ተሰጠው፣ ለገብርኤል ብስራት፣ ለድንግል ማርያም የመንግስተ ሰማያት ጸጋ ሀብተ ሰማያት፣ ለአሮን ክህነት፣ ለሰለሞን ጥበብ፣ ለዳዊት ልቦና፣ ለማንያዘዋል ምንድን ነው?
ምህረትን ብስራት ወሀብተ ሰማያት። አዎ ጥበብ።
ለለኒ ዝማሬ ሊሆን ይችላል። ሁሉ በጎ ይሄ ማለት እኔ የፈለገ ባምጥ እንዳንቺ ልገጥም አይመጣም። በቃ ገባሽ? ለእኔ አሁን motivate ማድረግ ነው የተሰጠኝ። እየጠላኝም ቢሆን እንደዚህ ብሎ ያየኛል። እግዚአብሔር የሰጠኝ ጸጋ እና ይሄን ጸጋ ደግሞ መክሊት ደግሞ አየሽ፣ መጽሐፍ ቅዱስ ላይ የመክሊቱን ታሪክ ታውቂያለሽ?
አዎ አዎ
ለአንዱ አንድ ሰጠው። ልጅ ሆኜ አይገባኝም ነበረ ያኔ ምንድን ነው የሚወራው እላለሁ። አሁን ግን ይገባኛል። ለአንደኛው ጌታው ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ ደግሞ አንድ ሰጠው።
ሁለት አንድ።
ከዛ ከሆነ ጊዜ በኋላ ነው ጌታ የሚመጣው። ድንገት ነው የሚመጣው። By the way አሁንም መጥቶ ሊሆን ይችላል።
አዎ
መጣና ሲጠይቀው እሺ ባለ አምስቱ ስንት አደረገ?
10 4 ቀበረ
ባለ ሁለቱ፣ ባለ አንዱስ ቀበረ። አብዛኞቻችን ቀብረናል። ተወስዶ ለማን ተሰጠው ማለት ነው?
ብዙ ላተረፈው።
ብዙ ላተረፈው። እና ቅድም ስለ ቅዱስ ጊዮርጊስ ስትለምኝ ትልቅ ነገር ነው የተማርኩት በዚህኛውን ተንፍስ ውስጤ። አሁን ብዙ ስራዎች አሉ፣ ብዙ ፕሮጀክቶች አሉ። እንዳንቺ ያለቀስኩባቸው ጊዜያቶች አሉ። አሁን አንቺ እውቀት ኖሮሽ ቢሆን አሁን ሁለተኛ መጽሐፍሽን አትሚ ወይ መዝሙርሽን አትይ ባል እንደ ድሮ አትሰቃይም ማለት የተማርሽው ነገር አለ።
አሁን አልሰቃይም።
አዎ፣ ማን ጋር ምን ማድረግ እንዳለብሽ፣ team መገንባት እንዳለብሽ፣ ስፖንሰር ታውቂያለሽ። እና ቅዱስ ጊዮርጊስን ስትለምኝ እኔ እንትን እንዳለን ምንም ነገር ስሰራ መጀመሪያ እውቀቱን ይዤው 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 መጽሐፍ አሳትሜ ስለማውቅ ብዙ ነገር ሰርቼ ተሰቃይቼ አውቃለሁ እንዳንቺ። ገብቶሻል። አሁን ድሮ ብቻዬን ነበር የምለፋው፣ ግን አሁን እዚህ ጋር የምታያቸው team ኦቼ ናቸው የሚያግዙኝ የሚረዱኝ ናቸው። እና ግን እግዚአብሔር እንዲረዳን ጥበብ መጀመሪያ መያዝ መቻል አለብን። ምርትነሽን ስታገኛት ከዚህ በኋላ እንዴት ነበር ያንቺ ህይወት? ከባዱን challenge እንዴት አለፍሽው? እንዴት ነው ቤተክርስቲያን ውስጥ ብዙ ነገር ይባላል አይደለ? እነዛን ነገር ይዘሽ ከ10 ሰው ከ20 ሰው ውጭ ሀገር ካሉም ሰዎች ምናምን ተምረሽ ቢሆን ኖሮ አትጎጂም። ግን እግዚአብሔር ይመስገን አሳልፎሻል እና በእርግጠኝነት እንደሚረዱሽ እርግጠኞች ነን። ብዙ መልካም የሆኑ ሙስሊሞችም ፕሮቴስታንቶችም ኦርቶዶክሶችም ይረዱሻል በእርግጠኝነት። አሁን ለምሳሌ አንዳንድ ሙስሊሞችን እንተንፈስ ላይ አቅርበናቸው በጣም የሚረዷቸው ክርስቲያኖች ናቸው። ደውለው እኛ ጋር እኔ ግን አንተ ምንድን ነው ለምንድን ነው ክርስቲያኖች የሚረዱ ሙስሊሞች የሚረዱናል፣ ግን ክርስቲያኖች ናቸው የሚረዱ ይላሉ።
በጣም ይረዳሉ።
የአንድ አምላክ ልጆች ነን፣ የአንድ አባት ልጆች ነን። በአብርሃም ግንድ ውስጥ ነው ያለነው። ግን ምንድን ነው የምንፈልገው? ይርዱሽ። በዚህ በረከት እንደሚያገኙ እርግጠኛ ነኝ። እኔም ደግሞ team ኦቼም ምን ማድረግ እንዳለብን እንግዲህ እናስባለን። ባደረግሽው ነገር እኔ በጣም ነው የተነቃቃሁት። እንግዲህ የምታምኚው አምላክ እግዚአብሔር አምላክ እስከ መጨረሻው በቤቱ አጽንቶሽ ከፈተናዎች ሁሉ ጠብቆሽ በአንቺ በኩል አድሮ እኛን ልጆችን እንዲያገለግልን ወደ ቤቱ ወደ ራሱ እንዲያቀርበን ያድርግልን። መዝሙር የፍቅር እናት ነው። ምን ትዘምሪያለሽ?
አጋጣሚ አይደለም።
እሺ፣ አጋጣሚ አይደለም።
አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። እረ ይገርማል የኔ፣ ሞቴ እንቅልፍ ሆነልኝ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። እረ ይገርማል የኔ፣ ሞቴ እንቅልፍ ሆነልኝ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ፣ ፍጹም ወዳጄ፣ ስጋና አጥንቴ። ዓይኔ አይነቀል ከዙፋንህ፣ ፊት አያዞርም ፍቅር ዓይንህ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። እረ ይገርማል የኔ፣ ሞቴ እንቅልፍ ሆነልኝ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ወሮኝ ድቅድቅ ጨለማ ተስፋዬ መክኖ ልቤ ሲደማ፣ አይቶ ሲፈስ እንባዬ ደመና ጠቅሶ መጣ ጌታዬ። ፀሐይ ነውና የብርሃን አምዴ፣ ኢየሱስ ለኔ ሕይወት መንገዴ። አልተሸነፍኩም ውድ ያግዞኛል፣ መቃብሬን ደፍኖ ሕይወት ሰጥቶኛል። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። እረ ይገርማል የኔ፣ ሞቴ እንቅልፍ ሆነልኝ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ሲለይ ነፍስ ከስጋ በጨለማው ቀን በክፉ አደጋ፣ ዳንኩኝ እያየኝ የንስሐ ዕድሜን ጀመረልኝ። በጽድቅ አይደለም የተረፍኩት፣ በእርሱ ፍቅር ነው በእርሱ ምሕረት። ብቻዬን ሆኜ ሁሌ ማለቅሰው እየበደልኩ ስላዳነኝ ነው። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። እረ ይገርማል የኔ። ሞቴ እንቅልፍ ሆነልኝ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ሞት ሆይ መውጊያህ የት አለ ብሎ ጥሎሃል እየታገለ። ሲኦል ድል መንሳትህ ባዶ ቀርተሃል ተበዝብዘህ። ለራሱ መንግስት ፈጥሮኝ ባላማ የልጁን ሕይወት ማንም አይቀማ። መቃብር ያልፋል አገልግሎቴ ተከፍቶልኛል ደጁ ያባቴ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። እረ ይገርማል የኔ። ሞቴ እንቅልፍ ሆነልኝ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። እረ ይገርማል የኔ። ሞቴ እንቅልፍ ሆነልኝ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ወስብሐት ለእግዚአብሔር።
ዝማሬ መላእክትን ያሰማልን።
አሜን።
ዛሬ እንግዲህ ቤተክርስቲያን የሚመስል የሆነ ፕሮግራም ነበር የነበረው። በጣም ደስ ይላል። በታሪክሽ በጣም ነው የተነቃቃሁት። ለማስታወስ ያህል የኤሌኒን ስልክ ቁጥር እዚህ ጋር እናስቀምጣለን። ደውሉ፣ እርዷት፣ አግዟት። በገንዘባችሁ ደግሞ መጽሐፎቿን ማሳተምና መዝሙሮቿን መደገፍ ለምትፈልጉ ሰዎች ለእናንተ ምናልባት ቀላል ሊሆን ይችላል እና የባንክ አካውንቷንም እናስቀምጣለን። በዛ ላይም እየደውላችሁ support አድርጓት። የዛሬ የእንተንፍስ ፕሮግራማችን ይህን ይመስል ነበረ። እኔ በጣም ደስ ያለኝን ነገር ልንገርሽ። እግዚአብሔር ሁሉን ነገር የሚያደርገው ለምክንያት ነው። በተለይ መንፈሳዊ ስትሆኚ በመንገድሽ ላይ ለሚመጡ መጥፎ ለሚመስሉ ነገሮች እጅ መስጠት የለብሽም። መጥፎ አይደለም። አሁን እግዚአብሔር አባትሽ ሌላ ሃይማኖት መሆኑ more መጽሐፍ ቅዱስ እንድታቂ አግዞሻል። የአባትሽ ፍቅርም ደግሞ ጨምሯል። ገንዘብ አውጥቶ መዝሙር አድርጎልሻል።
በጣም።
የገረፈሽ ሁሉ ለበጎ እንዲሆን ሆኗል። መጽሐፍ ቅዱስን ሳነብ የኢየሱስ ክርስቶስ ታሪክ በጣም የሚያስገርመኝ ለዛ ነው። በመከራ የተሞላ ነው የእመቤታችን ሕይወት እኮ።
በጣም።
እኛን እንደው በስማቸው እየደገስን የምንዝናናው ምናምን እንጂ ሕይወታቸውን ሙሉ በስቃይ በምድር በስቃይ ያሳለፉ ናቸው። ማንንም በይ ከጻድቃን መካከል ኢየሱስ ክርስቶስን እንኳን በግልጽ ታሪኩን ብናይ በስቃይ እኮ ነው ያለፈው፣ በመከራ ማለት ነው። እና አንዳንዴ እኔ ክርስቲያኖች መጥተው እኔ ጋር coach ሊደረጉ ሲሉ ነገራቸው ሲያለቅሱ እስቲ look look አንዳንድ እግዚአብሔር ላይ ሲያማሩ ማለት ነው። እንዴት እኔን እንዲህ ያደርገኛል? እኔ አገልጋይ ሆኜ፣ እኔ ዘማሪ ሆኜ፣ እኔ ጥሩ ሰው ሆኜ፣ እኔ ደግ ሆኜ፣ እኔ መልካም ሆኜ፣ እኔ አሰልጣኝ ሆኜ፣ እኔ ኃጢአት ሳልሰራ ሳልዘሙት ቢቢቢ ሲሉ ኢየሱስና ምን ሆኖ ነው የተሰቃየው? ምን አደረገ? ምን አንድ ጥፋት የለውም። እንደው እኮ ሰውዬው እኮ እንዳለው እኛስ በጥፋታችን ነው። እንደው እንደዛ ከተባለ ያው መዝሙሩ ላይም ብለሻል፣ በአንቺ ጽድቅ አይደለም።
በዚህ አጋጣሚ ገጣሚ ኤልያስ ሽታሁንን በጣም ነው ማደንቀውና መወደው። ሁሌ እሰማለሁ ግጥሞቹንም በጣም ግሩም ናቸውና ልል የፈለግኩት በጣም የሚጽፈው ነገር የሚገጥመው ስለመብርሃን እና የሚናገራቸው ነገሮች በጣም ደስ ይላሉ። እና ምን ይላል? ኢየሱስ ክርስቶስን እወደዋለሁ ትላለ፣ ሲሰጥ ምን ሲል ትወደዋለህ፣ መከራው ላይ እንዴት ነህ ሲሉህስ፣ ግርፋቱ ላይ እንዴት ነህ፣ እሱን በመከተል ደግሞ በሚመጣብህ ችግር እንዴት ነህ ስትባል ትሮጣለህ ይላል። ግርፋቱ ላይ ትሮጣለህ፣ የሆነ መከራው ላይ ትሮጣለህ። ግን ሲያበላ ሲሰጥ ምን ሲል ደግሞ ትደሰታለህ።
ንጉስ መሆን ያለበት
ስለዚህ እውነት ራስህን እንድታይ ነው የሚያደርገው እና ሲሰጥ ብቻ አይደለም እግዚአብሔር፣ ሲነሳም ለመልካም ነው። ያ ነገር መጥፊያህ ሊሆን ይችላል የምትወድቅበት፣ ወይም በዛ ነገር በአንተ ምክንያት ብዙዎች የሚሰናከሉበት ነገር ሊሆን ስለሚችል አውቆ ነው።
ይኸውልሽ ክርስትና እንዴት እንደሆነ ልንገርሽ። 90 ደቂቃ እግር ኳስ ቢሆን ለምሳሌ ገብቶሻል፣ በጣም ልትመሪ ትችያለሽ እስከ 89 ደቂቃ ድረስ ማለት ነው። መጨረሻ ላይ ግን ማን ነው አሸናፊው ነው? ኢየሱስ ክርስቶስ መስቀል ላይ ተሰቅሎ እመቤታችንና ዮሐንስ ብቻ ነበሩ። Tragedy ይመስላል ስትመለከች ማለት ነው። በቃ ሁሉ ነገር ያበቃ ነው የሚመስለው እዛ ጋር በሰውኛ ከሄድሽ ሐዋርያቱን ትተው በኤማሁስ ሌላ ጉዞ ምናምን ጀምረዋል።
አዎ። አዎ።
ግን ነው game ኡ አላለቀም። እሱ ግን በዛ ከሶስተኛ ቀን ከመቃብር ተነስቶ የሰው ልጆችን የአዳም ዘር ማንዘሮችን እንዳለ አድኗል። ለዛ ነው መጽሐፍ ቅዱስ ምን ይላል መሰለሽ? የነገር ፍጻሜው ከጅማሬው ይሻላል ይላል። እግር ኳስ ላይ ስትጫወቺ 10 ቢያስገቡሽ መጀመሪያ፣ ግን ቀጣይ አንቺ 15 ብታስገቢ ፍጻሜው ነው ዋናው ነገር።
አዎ።
ልክ እንደዚህ ነው። ግን ክርስቲያን ከሆንሽ you need to ስቃይ መጠበቅ አለብሽ።
አዎ።
ሌላም ክርስቲያን ይቅርና እንደው ዝም ብለሽ ቢዝነስ እንኳን ለመጀመር ብትሞክሪ ስቃይ አለ። ድሮ እኮ ክርስቲያን ነኝ ማለት እኮ ከባድ እኮ ነው።
አለው። በጣም።
ድሮ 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 ሐዋርያት ሲያጸኑ እኮ ዝም ብሎ አይደለም የመጣውና ስለዚህ በቃ ደስታሽ እግዚአብሔር ከሆነ እግዚአብሔር ይሁን፣ እሱን ሁሌ አይከለክልሽም።
እውነት ነው።
ስጋሽ ሊጎዳ ይችላል፣ ገንዘብ ልታጪ ትችላለሽ፣ ቢዝነስሽ ሊከስር ይችላል፣ ሰዎች ሊጠሉሽ ይችላሉ። እግዚአብሔር ግን ደስታሽ ከሆነ at least ለእኔ በእግዚአብሔር ልደሰት ብዬ ደስታው ርቆብኝ አያውቅም። ገንዘብ ያጣሁበት ጊዜ አለ፣ family ላይ የሆነ ችግር ጊዜ ሊገጥም ይችላል። ግን በእግዚአብሔር ልደሰት ብዬ ስፈልግ አለ እና እሱን ነው መፈለግ መቻል ያለብን።
አለ እሱ።
But anyway እንዳንቺ ያሉ ሰዎች መደገፍ ስላለባቸው እባካችሁ support አድርጓት። እናንተ support ካደረጋችኋት በኋላ ደግሞ ያለውን ነገር ደውለንም ቢሆን ወደ እናንተ እናመጣለን። ገብታ መዝሙሯን ሰርታ ክሊፕ አድርጋው ለቃው እኛም share አድርገን ወደ እናንተ እናደርሳለን። እግዚአብሔር አምላክ ይባርክሽ ነው የምለው። አዲስ ሰዎች ካላችሁ subscribe አድርጉ።
አሜን።
በቀጣይ ጠቃሚ የሆነ የእንተንፍስ ፕሮግራም እስክንገናኝ ድረስ